አዎ ያው ባለቤቱ ነኝ።
አንቱ አይባልም በእኛ ማህበረሰብ ብላችሁ ነው በቃ።
አንተ ነው የምለው።
ፍጹም ማረሰው በህይወቴ እግሬ ውስጡ ፈነዳ። የበለጠ ችግር ይመጣል እና እንደ ብታዋርዳት ነው የሚሻለው ሲለው እኔ ያኔ በጊዜ ሁለት ዙምራ እናዶኛል። ለምን ብትለኝ እኔ ደክሞኝ ስለሆነ ያንን እኔ ትልቅ ደስታ ነበር።
ስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ ያው እንደተለመደው ዛሬ ደግሞ በጣም የተከበሩ እንግዶችን ያመጣሁት ከአውራምባ ማህበረሰብ አቶ ዙምራ አለ ከነ ሙሉ ቤተሰቡ። ራሳቸውን እስቲ ያስተዋውቁልን እና እንግዲህ ወደ ፕሮግራማችን እንገባለን። እንኳን በሰላም መጣችሁ።
እንኳን በሰላም ቆያችሁ።
ያው እንደሚታወቀው እንግዲህ አቶ ዙምራ እርስዎ በጣም ተጽዕኖ ፈጣሪ ኖት እና እስቲ ቤተሰቡ ደግሞ ራሱን እንዲያስተዋውቅ እድል ልስጥ አይደል? ስለመጡ እያመሰገንኩ።
የኔ ስም ዙምራ ሙሉ እባላለሁ። የማህበረሰቡ መስራች ነኝ።
እሺ።
እሺ፣ እና ክብረት እባላለሁ።
እሺ።
የማህበረሰቡ ጋር ያው የህዝብ ግንኙነት ነው ስራዬ።
በዝምድና ደረጃ ደግሞ?
አዎ ያው ባለቤቱ ነኝ።
ወደዚህ ስንመጣ ደግሞ?
አወቀ ዙምራ እባላለሁ። የዙምራ ልጅ ነኝ።
በጣም ደስ ይላል። እሺ።
ጥሩ ሰው ዙምራ እባላለሁ። የመጨረሻ ልጅ።
አዎ የመጨረሻ ልጅ። አይ በጣም ደስ ይላል። እንግዲህ ዛሬ የእኛን ፕሮግራም ለየት የሚያደርገው ሙሉ ቤተሰቡን ይዘን መጥተናል። ከዚህ በፊት እንደዚህ ሙሉ ቤተሰቡ interview የቀረበበት አጋጣሚ አለ?
አይ የለም።
የለም። ስለዚህ የዙምራን ቤተሰብ ማወቅ የሚፈልግ ሰው ዛሬ በግልጽ እንግዲህ እዚህ ጋር ማወቅ ይታየኛል። ጥሩ ሰው አለች እና ያው ባለቤቱ። ስለዚህ በጣም ደስ ብሎኛል። ወደኋላ ስመለስ አንቱ አይባልም በእኛ ማህበረሰብ ብላችሁ ነው በቃ ግራ እየተጋባሁ የነበረው እና ከዚህ በኋላ አንተ እያልኩ ልቀጥል አይደለም? ይፈቀዳል?
አዎ።
ግን ለምንድን ነው አንቱ የማይባልበት ምክንያት? እስቲ ከሱ ብጀምር እንኳን።
ሀሳቤ ለየት በማለቱ ሁሉም ሰው ሰው ነው፣ በሰውነት ነው የማውቅ እንጂ እዚህ ወዲህ ባዕድ እዚህ ወዲህ ዘመድ የሚባል አላውቅም። በልጅነቴ ነው እሱ ወተም አናውቅም። ትልቁን ጋሼ ትንሹን አንተ እያልን ሴቷን አንቺ አባቱን አባ እያልን ነው እንጂ አንተ እያልን ነው የምንጫወት። እና በ14 ዓመት በ13 ዓመት የውጭ ሀገር ለሀገር ስዞር ሽማግሌው ሁሉ አንድ ቦታ አንተ አንቺ ይባባላል። አንድ ቦታ ደግሞ ጎረምሳውን ሁላ እሶ ይላል። ይሄ ነገር ምንድን ነው? እዛ ጋ ሽማግሌው ሁላ አንተ ይላል፣ እዚህ ጎረምሳውን ደግሞ እሶ ይላሉ። ይሄ ነገር ምንድን ነው? ይህ መጠየቅ አልፈልግም። እሶታ አገልግሎቱ ምንድን ነው አልኩ። ለክብር ነው አሉ። ለክብርማ አይደለም። ለክብር ቢሆን ኖሮ የመጀመሪያውን እድል እናትና አባት ይወስዱት ነበር። እዚያም ቀጥሎ ዘመድ ይጋራው ነበር። ለክብር ከሆነ ዘመድ ለምን ክብር አጣ? መልሱልኝ አልኩ። አልመልስልኝ አሉ። ንገሩኝ እንጂ ጥያቄ እኮ ነው አልኩ። ዝም አሉ። በዳበሳም ቢሆን እኔ ልመልስላቸው አልኳቸው። እሺ አሉ። ከሰባት ትውልድ በኋላ ባዕድ ነው አይመለከተንም። ሰባት ትውልድ ወዲህ ዘመድ ነው ብለናል። በምን እንግለጠው ካልን ዘመዱን አንተ እንበለው ባዕዱን አንቱ እንበለው ማለት ነው። አሁን እዚህ ወዲህ አንዱን ጎረምሳ አንተ ብሎ የታውቀኛለህ ነው እንግዲህ። እኛ ደግሞ ሰዎች የአዳምና የሔዋን ልጆች ነን። ሌላ አዳም ነበሩ ዘር የሚቀይር አለ በታሪክ የለም። ከሌለ ባዕድነቱ በየት አልፎ ገባ? ዘር በዛ እንጂ አልኩና አሁን ግን ለአንተም ጥያቄ ነው ትመልስልኛለህ ማለት ነው። ባዕድነቱ በየት አልፎ ገባ? ሌላ አዳም አልነበረም ዘር የሚቀይር።
ስለዚህ ሁሉም ዘመድ ነው። ሁሉም ዘመድ ከሆነ ደግሞ አንቱ የሚባል ነገር አይሰራም።
አንቱታ ለዘመድ ነበር ለባዳ ነበር አይደል? ባዕድነት ጠፋ። ሶታን ከምናስቀምጥ ቦታ የለም እና ነጣም ጠቆረም የሰው ልጅ አዳምና የሔዋን ልጆች ነው እና ባዕድነቱ በየት አልፎ ገባ? ሁሉም ዘመድ ሁሉም ወንድም ነው።
ስለዚህ ዘመዶቻችንም ስለምናከብራቸው እነሱንም አንተ እያለን ሁሉም አንተ ቢባል ችግር የለውም።
አንተ ነው ሁሉ አንተ እንላቸዋለን፣ አከበርናቸው ማለት ነው። ያኛውን ደግሞ አንተ ነው ወንድም አደረግነው ማለት ነው።
አዎ። አይ ባላየሁበት angle ስለሆነ
ጥያቄ ጭምር ነው ትመልስልኝ ከሆነ።
አይ ጥሩ ነው። በሌላ angle ያስኬዳል። ግን ብዙ ሰው እዛ እናንተ ማህበረሰብ ውስጥ አሁን ሁሉም ሰው አንተ ነው የሚባባለው ማለት ነው። ወይም አንቺ።
እዚህም አንተ ነው የምልህ ያገኘሁት እኛ ማህበረሰብ ትክ ብሎ ሲሄድ ምነው አስወት አገልግሎቱ ምንድን ነው እላለሁ።
እሺ።
ስጠይቀው ለክብር ነው ይለኛል። አይ ለክብርማ አይደለም፣ ለክብር እናትና አባት ግን አንቱ ትላለህ፣ ትልልቅ ሰው አንቱ ማለት ለክብር ነው ይላሉ። አባት ይበልጣል ትበልጠዋለህ ይላሉ። ይበልጠኛል እኛ ጋር ትልቅ ከሆነ አንተ ነው የምትለው። ለዝምድና ነው እንጂ ለባዕድነት አይደለም። እና የባዕድነትና የዝምድና መግለጫ መሆኑን ነው ማወቅ ያለብን። እንዲህ ደግሞ የሰው ልጅ የሰው ልጅ ነውና ሁሉም ዘመድ ነው፣ ሁሉም እናንተ እያልኩ ነው የምሄደው።
በጣም የሚገርም ነው። ግን ከዚሁ ጋር ተያይዞ ማለት ነው እርግጠኛ ነኝ እናንተ ገጠመኝ ይኖራችኋል። ያንን መንገድ ነው የምትከተሉት ወይስ አንተ ነው የምትሉት በድፍረት?
እኔ አንተ ነው የምለው። በእርግጥ ብዙ ሰዎች እንደዚህ ግራ ሲጋባቸው አይቼ አውቃለሁ። ግን ጠይቀውኝም አያውቁም። ያው ገርሟቸው ዝም ይላሉ።
የዝምራ ልጅ መሆኑን ታወቁ አይጠይቁም።
አዎ ለዛ እኮ ነው ያንን ሳያውቁ በምትገልጽበት ምክንያቱም ያመንክበትን ነገር ነው የምታደርገው። ያመንክበትን ነገር ስታደርግ ደግሞ ሰው ግራ ይጋባል። ለማሳመን ግን አትሞክርም ማለት ነው?
አይ ጠይቀውኝ አያውቁም። ተገርመው ነው የሚያልፉት። ግን አንቱ ብዬ አላውቅም። ግን አይመጣልኝም ሁሉ።
እኔ ለማሳመን እሞክራለሁ።
አዎ
አሁን አንቱ ብትለኝ አገልግሎቱ ምንድን ነው ስጦታ እላለሁ።
አዎ
ለክብር ነው ትለኛለህ። ለክብርማ አይደለም ብዬ እንደውም እጠይቃለሁ። ለባዕድ የተሰጠ እንጂ ለዘመድ አንተ ነው የሚባለው አይደል?
አዎ
ለክብር ቢሆን ኖሮ የመጀመሪያው ዕድል እናትና አባት ይወስዱት ነበር። እና ለክብርማ አይደለም ብዬ ለባዕድና ለዘመድ የምናደርገው ከሆነ ደግሞ ሁላችን የአዳም ልጆች አይደለም። ባዕድነቱ በየት አድርጎ ገባ እላለሁ። እነሱም ነው የምጠይቅ። አይ ልክ ነው ይላሉ።
በጣም የሚገርም እይታ ነው። የእናንተ ማህበረሰብ እንደዚህ ወጣ ያለ አመለካከትና ብዙ ጊዜ ወጣ ያለ ነገር ነው ያለው። ያ ሲባል ምንድን ነው፣ በስልጣኔ ትንሽ የመቅደም እኛ ካለንበት ሀገራዊ አንጻር የመቅደም ነገር አለው። ምክንያቱም ሴትም ወንድም እኩል ስራ ሰርቶ የሚኖርበት ሀገር ነው። አስተዳደግ ላይ ነው እና እንዴት ነው ይሄ ነገር ሲመሰረት ሀሳቡ? ምክንያቱም የዛ ነገር መስራችም ስለሆንክ
ወንድምነትን አገኘሁ።
አዎ አይ ከዚህ በኋላማ በቃ እኮ ምክንያቱም አንተ በምታምንበት መንገድ ነው መሄድ የምፈልገው። እኔ የተማርኩት እዛም ስመጣ ከዚህ በኋላ ሁሉንም ሰው አንተ ማለት እንዳለብኝ ነው የገባኝ ነገር። ስለዚህ አመሰግናለሁ።
እንዴት አገኘው የሚለው እንግዲህ ዝርዝሩን ትንሽ ይገባ ላድርግ መሰለኝ መልሶ እዚያ ውስጥ ስለሚያስገባ።
እሺ።
እኔ በእናቴ እንደምትለኝ በ6 ወር ቆሞ ሄዷል ትላለች። በ2 ዓመቱ የመጠየቅ የመመለስ አቅሙ እንደ ትልቅ ሰው ነበር። በ4 ዓመት ደግሞ ስለ ሰው ልጆች ማህበራዊ ኑሮ ይጠይቅ ነበር ትለኛለች። መጠየቄን አውቃለሁ። እድሜን ያን ጊዜ አላውቅም። የምጠይቀው ደግሞ የሰው ልጆች ከሚሰሩት ነው፣ ከሚያደርጉት፣ ከሚናገሩት መሰራት የሚገባው ቀርቶ መባል የሚገባው ቀርቶ መባል የማይባለው ነገር የሰው ልጅ ላይ ይነገራል፣ ይሰራል። ለምን የሰው ልጅ በሰው ልጅ ላይ ለምን ያልኩ ጥያቄ አነሳ እና እናቴ የምትለኝ በ6 ወር ቆሞ በ2 ዓመቱ የመጠየቅ የመመለስ አቅሙ ለትልቅ ሰው ነበር። በ4 ዓመት ደግሞ ስለ ሰው ልጆች ማህበራዊ ትላለች። የ2 ዓመቱ ልተውና በ4 ዓመት ላይ ያለውን ልግለጽ።
እሺ።
በ4 ዓመት ዕድሜ አራት ነገሮችን አይቻለሁ። የሰው ልጅ አሁን እንዳልኩት ከሚሰሩት፣ ከሚያደርጉት፣ ከሚናገሩት ይሄ ነገር ለምን ነው ሰው ወገኑን ለምን እንዲያደርግ የሚል ጥያቄ ነው እና በዝርዝሩ ግልጻ የኔ ወላጆች ገበሬዎች ናቸው። በእርሻ ስራ ላይ አብረው ይውላሉ። በጉልጉሉ፣ ባረሙ፣ ባጨዳው፣ በነዶው ሸክም እናቴ ከአባቴ ጋር አብራ ትውላለች። ማታ ላይ ሲመለሱ የአባቴ ስራ ዶር ነው፣ የእናቴ ስራ ከቤት ይቀጥላል። ድስቱ፣ ምጣዱ፣ እንጨት ማቅረቡ፣ ልጅ ማጫወቱ፣ እግር ማጠቡ። ያን ጊዜ ደግሞ ዘመናዊ ወፍጮ የለም። በእጇ ፈጭታ ነው ቤተሰቡን የምትመግበው። ይህ ከባድ ስራ ነው በእናቴ ላይ ይህ ነው ከባድ ስራ እና ከዚያ ስራዋ በላይ ደግሞ ዕለታዊ ትእዛዞች አሉ ከአባቴ ወደ እናቴ ነው። ያን ሁላ ትእዛዝ ይዛ የምትገፋ መደበኛ ስራዋ ጋር እሷ ናት። ስራ ሲበዛባት የታዘዘችው ትእዛዝ ወደኋላ እየዘገየ በሚመጣ ጊዜ አባቴ በእናቴ ላይ ይቆጣል። ተቀምጠሽ ምን ትሰሪያለሽ? ያዘዝኩሽን ነው የማትሰሪ ይልና ስድቡ እርግመቱ ያልፍና አልፎ አልፎ ዱላ ያጋጥማል። ያን ጊዜ ነው እናቴ ትርፍ ጉልበት አላት ነው። እናቴ ትርፍ ጉልበት አላት ወይ? የዶሮ ስራ የሷ ጭምር ሆኗል። የቤቱ ስራ የሷ ብቻ ሆኗል። የምንመገበው ሁላችን እቤት ያለውን ልጆች የሁላችን ነው። የዶሮን እንዳዘችው በአሁኑ ቤቱንስ ለምን አያግዛትም? በአሁኑ እግሩን እንኳን አይታጠብላትም ለምን የሚል ጥያቄ ነው የምጠይቀው። የኔ እናትና አባት ብቻ መስሎ ይታየኛል። እያሰብኩ ስሄድ የሁሉም የሴቶችና የወንዶች አዳር አንድ አይነት ነው አገኘዋለሁ። ለምን ነው? ሁለተኛው ህፃናቶችን በማይ ጊዜ እግረ ተከል ጀምሮ አቅማቸውን ያላገናዘበ ስራ ሲሰጣቸው ያለው ያ ስራ ሲበላሽባቸው ሲጠፋባቸው
እየጠጣችሁ እናንተ
አቅማቸው ግምት ውስጥ ሳይገባ ለምን አጠፋ ለምን አበላሸ የስሜት መቅጫ ዱላ ነው የሚሰጣቸው። ለምን ይወጣል? አቅማቸውን ያላገናዘበ ስራ መሰጠቱ አላጎድለም። ለምን ነው? ሶስተኛው በአካባቢ የወደቁ ደካሞች ነው ያለው። በጤና የሚሆን በእርጅና ተሰናክለው በየሜዳው ወድቀው ይበሉት ይጠጡት ይለብሱት ያጡ ነው ያለው። ጠንካራ ከጠንካራ ጋር አብሮ በልቶ ጠጥቶ ስቆ ተጫውቶ ሲወጣ ደካሞችን የሚያስባቸው የለም። እኒህ ደካሞች እንደኛ ሰው ናቸው። መብላት፣ መጠጣት፣ መልበስ ያስፈልጋቸዋል። ያን እንዳያገኙ አቅሙ የላቸውም። እኛ ትተናቸው ከሄድን ማን ይድረስላቸው? ለሰው ደራሹ ሰው ነው የሚል ጥያቄ ማለት። አራተኛው ሰውን ሰው ሲዋሸው፣ ሲሰርቀው፣ ሲቀማው፣ ሲደበድበውም ሲገድለው አያለው። ሰውን ሰው በራሳችን ሊደረግብን የማይገባ ነገር በሰው ልጆች ላይ እያደረግነው እየሰራነው የምንሄድ ከሆነ ሰው በሰውነቱ ከሌሎች እንስሳ የተሻለበት ነገር ምንድን ነው? ሌሎች እንስሳ እንስሳ የተባሉት ጎጂና ጠቃሚ አያውቁም፣ በእቅድ አይመሩም። ቀምተው ይበላሉ፣ ይገሉታል። ሲወድቅ አንስተው ስፍራ መስጠት አይችሉም፣ ጥለውት ይሄዳሉ። ስለዚህ እንስሳ ብለናቸዋል። እኛም ዞር ብለን የወገኖቻችን ችግር የማንረዳ ከሆነ ከእንስሳዎቹ የተሻለብን ነገር ምንድን ነው ጥያቄ። ይህን በምጠይቅ ጊዜ ሰው እንደሚያስበው አይደለም። ሰው እንደሚሰራው መስራት አልፈለግም። የማይወጣ ጥጃ ከማሰሪያው ይታወቃል። ዛሬ ይህን የምታነሳ ከሆነ ነገ ምን እንደምሰራ አናውቅም። ለነገሩ ወደ አይደለም ታመ ነው። አሞ ታሞ ታሞ በሚሉ ጊዜ ራሴን እጠይቃለሁ። አሞኝ ነው እንደነሱ ሆኜ መሄድ እንደተቃተኝ አሞኝ ነው ብዬ ራሴን በምጠይቅ ጊዜ ህመሜን አጣለሁ። ተሳስበን ተዛዝነን እንደሆነ ያልኩት ህመሜ ከምን ላይ ነው? ህመሜን አጣለሁ። ታሞ እየተባልኩ 4 ዓመት ዕድሜ ጀምሮ ለብዙ ዓመታት አብሬ ወላጆቼ ጋር ቆያለሁ። እድሜ እየገፋ ሲሄድ በዓይኔ የማየውና በጆሮ የምሰማው አይምሮዬን እረፍት እየነሳኝ መፈጠሬን የጠላሁበት ጊዜ እየመጣ ሲሄድ የአካባቢ ማህበረሰብ ሀሳቤን አልረዳልኝ ሲል ወደ ሌላ ቦታ እየተዘዋወርኩ ምናልባት ሀሳቤን የሚረዳ ባገኝ ብዬ አሰብኩ። የኔ ሀገር እስቴ ይባላል። ተስቴ ተነስቼ የመጀመሪያው ጉዞ ወደ ጎጃም፣ ተጎጃም ወደ ወሎ፣ ተወሎ ወደ ጎንደር እያልኩ ለ5 ዓመታት በዚያው እቆያለሁ። ይህን ጥያቄ ለመመለስ ማለት ነው። እና ጥያቄውን ማነሳው ታግቢ ሰዎችን ባገኙ ጊዜ ነው። ይህን በምናገር ጊዜ እንደ ወላጆች ታሟል ባይሉኝም ይቺ ልጅ ምን ማለቷ ነው የምትናገረው ነገር ማለት ነው፣ ግን ማን ይወስደዋል ብላ ነው እያሉ በግርምት ከማየቱ ጋር ሀሳብ የሚረዳልኝ አላገኘም። አዝናለሁ። የወጣሁበት 13 ዓመት ከዚህ 5 ዓመት ወደ 18 ዓመት ሊሞላኝ ነው። ወይም የሚሰማኝ ባገኘው ወይም የሚጠይቀኝ ባገኘው ሁሉንም አላገኘሁም። እንግዲህ ወደ ሀገር ቤት ልመለስና ወላጆች እንደሚሰሩት እየሰራሁ አሁን በአካባቢ ያሉ ደካሞችን እየረዳሁ ብቀመጥ የህሊና እረፍት አገኝ ይሆናል የሚል አሰብኩ። ተስፋ ስቆርጥ ነው ሀሳቤን የሚረዳ ይሳታል። ከዚያ ከመልሼ ከወላጆች ጋር ትዳር ልይዝ ነው ሴት ፈልጉልኝ ስላቸው ታሞ አብዶ ሀገር ለሀገር እየዞረ ሲሉ የነበረ ትዳር ካሰበ በሽታው ለቆት ነው። በሽታው ባይለቀው ኖሮ ትዳር አያስብም ነበር ይሉኛል። ደስ ይላቸውና ሴቷን ይፈልጉልኛል። ሴቷን ይዤ ትዳር መስርቼ እንደ ወላጆች እርሻ ገብቼ እያረስኩ አሁን በአመቷ ያገኘኋትን ምርት ለአካባቢው ደካሞች ማከፋፈል ነው የኔ ደስታ ያሱ
ከእናንተ ጋር ማለት ነው።
እሱን ኋላ እና ሳከፋፍል አልዳነም አልዳነም። የእሱን ገንዘብ ዘመድ ያገኘው ለባዕድ ነው የሚሰጡ፣ እዛ አይለብስም፣ አይበላም፣ አይጠጣም፣ አልታደለም ይላሉ። የእሱን ገንዘብ ዘመድ ያገኘው ለባዕድ ነው የሚሰጠው። ከሰው ልጆች ላይ ባዕድ ማነው ነው ጥያቄ። ከሰው ልጆች ላይ ባዕድ የምትሉት የትኛው ነው? ዘመድ የምትሉት የትኛው ነው? በእኔ በኩል ነጭ የሚሆን ጥቁር ራሱን ነጭ ራሱን ጥቁር አድርጎ የፈጠረ የለም። ነጭ ጥቁር ማለት አንድ የፈጣሪ ስራ ነው። በዘር ሐረጋችን ግን የአዳምና የሔዋን ልጆች ነን ብለናል። የአዳም ልጅ ተከልክሎ ሌላ አዳም ነበር አለ የለም። ተለለ ባዕድነቱ ቤት አልፎ ገባ ዘር በዛ እንጂ አይታመህ እኮ ነው። ባዕድና ዘመድ መለየት ያቃተ ታመህ ነው። በቃ ብታውቅ ከሰባት ትውልድ በኋላ ባዕድ ነው ይሉኛል። አሁንም አልገባኝም። ሰባት ትውልድ ከደረሳችሁ በኋላ ባዕድ ትፈጥራላችሁ ያለው ማን ነው ጥያቄ። ሰባት ትውልድ ከደረሳችሁ በኋላ የምትፈጥሩት ባዕድ ይሆናል ያለው ማን ነው? ባዕድነትን እንፈጥራለን። ባዕድነት ጥላቻ፣ ጥላቻ ጠብን፣ ሰውን ሰው እንዳወረ እየፈራሁ የሚሄዱ እኛ የምንሰራው ሰው በሰውነቱ እህቴ ወንድሜ ብለን ብንኖር ኖሮ ልዩነት ባልተፈጠረ ነበር ብዬ የራሴን ብቻዬን መኖር ስለማልችል በጋ በጋ ለእርሻ በማረስበት ጊዜ በአንድ ሀገር እቆያለሁ። የእርሻ ሰዓት ሲሆን እመልሳለሁ። እንዲህ እያልኩ ለብዙ ዓመታት ተደከምኩ በኋላ በአንደኛው ዓመት ላይ ከስቴ ተነስቼ ዛሬ ወዳለሁበት ፎገራ ወረዳ ስሄድ በገበሬዎቹ ዙሪያ ሀሳቤን የሚያዳምጠኝ ሰው አገኛለሁ። ሀሳቤን ሲያዳምጡኝ በዓመት በዓመት እየተመላለስኩ ለብዙ ዓመታት ብዙ ውይይቶችን ካደረኩ በኋላ እንግዲህ እዚያ ውጭ ብቀመጥ እቅድ ይሳካል ስል በ64 ዓመተ ምህረት እጄ እነሱ ጋር እቀመጣለሁ። እነሱ ጋር ተቀምጬ የመጀመሪያው መነሻዬ የሴቶችን እኩልነት ነው። ከእናትና ከአባት ያየሁት ሴት በሴትነቷ እናት ናት፣ ወንድ በወንድነቱ አባት ነው፣ እኩል ናቸው። ግን ሴቷን ደግሞ ሞግዚት ወንዱ እንዳዛዥ የሆነበት ነገር በምንድን ነው? ብንፈልግ የምንሰድባት፣ ብንፈልግ የምንረግማት፣ ብንፈልግ የምንደበድባት፣ ብንፈልግ ደግሞ ውጭ ልንተቤት ብለን እሷን አስወጥተን ደጃፍ ዘግተንባት የምንሄድ እናት የሆነችው በምንድን ነው? በጉልበት ነው። በጉልበት ከሆነ ትርፍ ጉልበታችን ለስራ ነው። እናት እናት ናት፣ አባት አባት ነው፣ እኩል ናቸው። እናት በሌለችበትም አባት የለም፣ አባት በሌለበትም እናት የለችም። እኩል ናቸው። ሚስቶቻችን ስንል ባዕድ መስሎን እንደው እናቶቻችንን በላቸው ነው። ሌላው ጠብ እስታካቴው ተምድረ ገጽ መወገድ አለበት። ሰላምን ዘርግተን ገነትን ፈጥረን መሄድ አለብን። ጥያቄያቸው ጠብ እንዴት ይቀራል ትላለህ? ጠብ ስር የለውም። ጠብን የምንስለው እኛ ነን። ጠብን ተመሳል ይልቅ ፍቅርን እየሳልን ብንሄድ ጠብ ታለበት ይጠፋል። ሁለት አረፍተ ነገሮች ናቸው የሚያጣሉ። እኛን ታወቅናቸውና ካስወገድናቸው ጠብ አይኖርም። መጥፎ አነጋገር፣ መጥፎ አሰራር ናቸው። መጥፎ ቢናገሩን እንደማንወድ በራሳችን ላይ፣ መጥፎ ቢሰሩብንም እንደማንወድ በራሳችን ሊደረግብን ሊባልብን የማይገባ ነገር ከሰው ልጆች ላይ ማስወገድ፣ ያን ጊዜ ጠቡ የለም። ሌላው ሰላም እንዴት ይመጣል ትላለህ ነው ጥያቄያቸው። ሰላም ይመጣ ሁሉም የሰው ልጆች ነጭ ጥቁር ሳንል ሰው በሰውነቱ ሁሉም ወንድም ሁሉም እህት ሆነን እዚያ መካከል ችግር የደረሰበት ሰው ቢኖር ሁላችን እጃችን አንስተን የዚያ ሰው ችግር ማስወገድ፣ ችግሩን ስናስወግድለት ደስ ይለዋል። ገንዘባችን የወገናችን ደስታ ነው። ደስታውን መካፈል እዚያ ተሳስበን ተዛዝነን ከርን ውስጡ ያለው ደስታ ነው። ደስታን ፈጠርን ማለት ሰላምን ፈጠርን ማለት ነው። ሰላምን ፈጠርን ማለት ያን የምንፈልገውን ገነት ፈጠርን ማለት ነው። ገነትን የምንፈጥረው ከሰው ልጆች ላይ በምንሰራው ጥሩ ስራችን ነው። እዚያ ከርን በኋላ አይበስልም። ይህን ተማምነን በምንቀጥል ጊዜ የአካባቢ ሰዎች አልዋጥላቸው ብሎ መኖሪያ ቢያሳጡንም የተማሩ ሰዎች እስከሚያገኙት ህይወታችን መስዋዕት አድርገን ለተማሩ ሰዎች ማድረስ አለብን። የተማሩ ሰዎች እነማን ናቸው? የሃይማኖት አባቶች የቀለም ምሁሮች አገኙት ኑ ይበሉ ያንሱ አይደለም ካሉ ይተው እስከሚያገኙት ድረስ ህይወታችን ሲጠፋ ይቀር እንቀጥል። አሁንም ይህን ይዘን ስንቀጥል በአካባቢ ያሉ ሰዎች እኛን ገፍቶ መግፋት ሲያቅታቸው ሴት እኩል ናት ካልን ማን አዛዥ ማን ታዛዥ ሊሆን ነው? የህፃናት መብት ስንል ደግሞ የሰጡትን በልቶ ያዘዙትን ይስራ እንጂ የህፃናት መብት ማለት ምንድን ነው? የወደቁ ሰዎች እናንሳቸው በምንል ጊዜ የማንንም ውዳቂ አንሱ ይላል የሚል ግርግር ሲፈጠር እኛን ገፍቶ መግፋት ሲያቅታቸው ይሰባ ነበር በደርግ ጊዜ። ኢሰባ ደግሞ አንድ ነገር ካገኘ የራሱን አያጣራ፣ ችግር አለ ካሉት ቀይ ሽብር ነው የሚለው። ሄደው ሪፖርት ሲያደርጉ እሱን ማናጠፋው የለም ብሎ በ80 ዓመተ ምህረት ሪፖርት ሲያደርጉ እኛን ሊያጠፋ ሲል በ80 ዓመተ ምህረት እግሬ አውጪኝ ብለን ወደ ደቡብ ቦንጋ ስደት። ስደት ባለበት ስራ የለም። ስራ በሌለበት ገንዘብ የለም። የሚበላ የሚጠጣ የሚለበስ ብንታመም የምንታከምበት የለም። የሞቱ ወገኖቻችን በየቁጥቋጦ ስራ ፈር እያለበስን ለተማሩ ሰዎች ለማድረስ ትግላችን ቀጠል። እንግዲህ ከ64 እስከ 93 ህይወትን መስዋዕት በማድረግ ስንታገል ቆየን። ከ93 በኋላ ማስታወቂያ ሚዲያ ላይ ዋሉ። ሚዲያ ላይ ሲያውሉ ወይም የሚሰማኝ ባገኘው ወይም የሚጠይቀኝ ባገኘው ብዬ ያጣሁትን አሁን በመጽሔት፣ በጋዜጣ፣ በቴሌቪዥን፣ በሬዲዮ፣ በኢንተርኔት ዓለም እየሰማ ሀሳቤን የሚረዳልኝ አግኝቻለሁ። መውሰድ አለመውሰድ የራሳቸው ሆኖ ሀሳቤን የሚረዳልኝ በማግኘቴ አንድ እርምጃ ብዬ እገኛለሁ። መነሻ ይሄ ነው። ገለጣ ያልገባችሁ ካለ ጥያቄ፣ ሌላም ጥያቄ ካለ
ትልቅ መስዋዕትነት ነው። ከጎንደር ከሰሜን ተነስቶ እስከ ደቡብ ድረስ የተከፈለ መስዋዕትነት ዛሬ ላይ በነገራችን ላይ አሁን እኮ ይሄ አንተ ያልከው ነገር በደንብ እየተተገበረ ነው። የህፃናት መብት፣ የሴቶች መብት ምናምን አሁን በደንብ እየተጮኸ ነው።
ይጮሃል። አውራምባ እየሰራው እየኖረ ያለው እየኖረ ያለው ከተናገርኩት ሁሉ አንዱ ወደኋላ የምንለው እውነት ነው።
የጎደለ ነገር የለም።
እውነት እውነት ማለት ደግሞ እውነት ማለት ነው። እውነት ተጠፋ እምነት የለም።
በጣም ትልቅ ነገር ነው። ወደ ባለቤት ወደ እናንተ ሲመጣ ደግሞ እውነት እድለኛ ነሽ እንደዚህ አይነት ባለቤት እንግዲህ ማግኘት በራሱ ብዬ ነው የማስበው። እና አንቺም ደግሞ የሴቶችን መብት ከሚያስከብሩ ሴቶች መካከል ግንባር ቀደም ነሽ ብዬ ነው የማስበው። እና በዛ ውስጥ በጣም ብዙ መስዋዕትነት የሚያስከፍሉ ነገሮች አሉ። ብዙ ውጣ ውረድ አለ። ቅድምም አቶ ዙምራ እንዳለው ብዙ እስከ ስደት፣ እስከ ችግር፣ እስከ ብዙ ነገር አለና እስቲ እዛ ውስጥ እንደው የገጠመሽ የተለየ ነገር ታስታውሺው ነገር የምትነግሪኝ?
አዎ፣ ውጣ ውረዱ ከባድ ነው። አንድ ሰው አንድን ዓላማ እዚያ ደርሰዋለሁ ሲል አልጋ ባልጋ አይደለም። ውጣ ውረዶች አሉ። ትክክል ነው። እንግዲህ የሴቶች እኩልነት እንግዲህ ከ64 ጀምሮ ነው ዙምራ፣ ያው ከልጅነቱም ጀምሮ እንደሆነ ሰምተሃል። አሁን በተለያየ ሚዲያ ውጭ ሀገር ላይ አውሮፓ ላይ ነው እንግዲህ ተከበረ የሚባለው። እንደኛ ሀገር እንግዲህ እንደምታውቀው ተወልጄ ወደ ያደግኩበት አካባቢ ስመጣ በጣም በሴት ላይ ከባድ በጣም እንኳን አይደለም ቀርቶ ማንኛውንም ስራ ማገዝ ቀርቶ ተሰርቶ የተቀመጠውን እንኳን አቅርቦ የማይበላው እንትን ያለው በእኛ አካባቢ ማለት ነው። ተጥዶ እየተደፋ ካየው ነው የገነፈለልሽ ነው የሚለው። ንብረቱ እንኳን መሆኑን ረስቶታል ማለት ነው። ነው ያለቀሰልሽ እና በጣም ከባድ ነው ወደኛ አካባቢ። እና ይህንን ተጋፍጦ ሁላችንም የሁላችን ልጆች የሁላችን ጎጆም የጋራ ነው። የሁላችን ሀሳብ ደግሞ በሀሳብ የበላይነት መመራት ይሄ ትልቅ ነገር ነው። እና ይህንን ደግሞ ያለመደው ማህበረሰብ አልመጣበት ይዞት ካላደገው ማህበረሰብ ይሄን ይዘህ መገኘት እንደሌላ ነገር ነው የምትታየው። እና እኛ ሴቶች ስናርስ ይሳቅ ነበረ። ደግሞ የረሱ ሴቶች ብለው ብለው ምን አይነት ጉድ መጣ ነበር። አሁን ግን አልፎ አልፎ ሲያርሱ ይታያሉ። ይሄ ትልቅ ነገር ነው። የሚገርምህ በእኛ አካባቢ ወላጆቻቸው የደከሙ አባትና እናት ያሏቸው ልጆች ሲያርሱ እናያለን። ይሄ ትልቅ ነገር ነው። ሲስቁ የነበረ አሁን ወደ ስራው ገብተው ማየት ለኛ አንድ እርምጃ ነው። አንድን አስተሳሰብ መጀመሪያ መውደድ አለብህ። ቀስቀስ እያልክ ደግሞ ወደ ስራው ትገባለህ እና ይሄ ትልቅ ነገር ነው፣ ትልቅ መስዋዕትነት ነው። ግን አሁን በከተማ ውስጥ የሴቶች የስራ የወንድ የሴት ብሎ መከፋፈል እየቀረ ነው። እውነት ለመናገር በብዙ ዩቲዩብ በተለያየ ሚዲያ ማያለሁኝ እና ይሄ ትልቅ ለውጥ ነው። ብዙ ቦታም ደግሞ የእናንተ ነው ይሄ ዙምራ ያመጣው ሀሳብ ያው እንግዲህ እዚህ ደርሷል እያሉ አስተያየት የሚሰጡበት ነው እና እዚህ ደርሶ ማየት ለእኛም ትልቅ ነገር ነው። አሁንም ይሄ ማለት ደግሞ የሴቶች እኩልነት መጥቷል ማለት አይደለም። ብዙ አለ፣ ብዙ መጀመሪያ እኩልነት መምጣት ያለበት ቤት ውስጥ ነው እያምናለሁ። ቤት ውስጥ አንድ የትዳር ጓደኛ በሀሳብ የበላይነት መመራት ሲችል ከሴቷ የሚምጣ ከወንዱ ዋናው ለእድገት ለሰላም የት ድረስ ነው ተብሎ ነው መታየት ያለበት። ሀሳቡ እንጂ መወዳደር ያለበት ጾታው አይደለም። ስለዚህ ይሄ ቤት ውስጥ መስፈን ሲችል ነው። በዚህ አስተሳሰብ መኖር ስንችል ልጆቻችንም ልክ ይህን አስተሳሰብ ይዘው ይሄዳሉ ማለት ነው እና መሰረትም እየጣልን ነው ለልጆቻችን ብዬ አስባለሁ። እና ይህንን መሰራት አለበት። ወደፊትም ገና በብዛት ብዬ ነው የማስበው። እንደኛ ግን ታግለህ ደግሞ ይህን ማየትም ደግሞ በአንድ ጊዜ ሁሉም ነገር ስለማይሆን ያደግንበት መጠየቅ ሳይሆን ዝም ብለን የተሰጠነውን ይዘን ይህም ሴቷም ይሄ የኔ እድል ይሄ ነው በቃ ብላ የተቀበለችው፣ ወንዱም ደግሞ የበላይነትን የኔ ነው ብሎ እንደ ትልቅ ነገር እየተወራረሰ የመጣ ስለሆነ ይህንን በአንድ ጊዜ ማስተካከል አይቻልም። ያለው ሁኔታ ግን ደስ ይላል። አሁን በእውነት በአንጻራዊ ስናይ ጥሩ ነው፣ ግን ብዙ ይቀረናል። ሁላችንም መታገል አለብን ለሁላችንም መብት ብዬ አምናለሁኝ። ሀሳባችንን ከፍ ለማድረግ ሁላችንም ከሴቱ የሚምጣ ከወንዱ ማለት ነው። በሀሳብ እኩልነት ነው ማህበረሰቡ የሚያምነው። እንደው ግን እኔ አንድ ገጠመኝ የማትረሺው ካልከው በተለይ በስደት ላይ በምንሄድበት ጊዜ በጣም በእግር ነበረ ጉዞ፣ በእግር ነበር። ገንዘብ መሸጥ አይቻልም። በዛን ጊዜ ያው ዙምራ ላይ ነው ተጽዕኖ፣ እሱን ካጠፋ ነው ሌላው ይበተናል ብሎ ስለሚታሰብ ያኔ 13 ሰዎች ነን። ዙምራ ጋር አብረው የተከተሉን ሰዎች ነበሩ። በምንሄድበት ጊዜ ገንዘብ የለም፣ ተሳፍረን የምንሄድበት ብዙውን በእግራችን ነው። አባይ በረሃም በእግራችን ነው በነገራችን ላይ እየመጣ ነው። እና አስታውሳለሁ የት ኖራ አካባቢ ስንደርስ በፍጹም ማረሰው በህይወቴ እግሬ ውስጡ ፈነዳ እና ያኔ መራመድ አልቻልኩም።
ጫማ የለም።
ጫማ የለም፣ ምንም ነገር የለም፣ የያዝነው ገንዘብ የለም፣ የሚበላ የለም። ደግሞ የወጣንበት ሰዓቱ ጊዜው እንደው ባልሳሳት ወደ መጋቢት አካባቢ ይመስለኛል እና ዝናብ የጀመረበት ነው እና የት ኑር አካባቢ ጭጋግ ነው። ለመታየት እንኳን ተቸግረን ነው የምንሄደው እና ያለ ብርድ በዚያ ላይ ልብስ በቂ ልብስ አልለበስንም። ብርዱ መቼም እጅን ቆርጦ ነው የሚጥለው እና ልክ በዚያ ነው እንግዲህ እየሄድን ያለ ነው እና በፍጹም መቼም አልረሳውም እሱን ማለት ነው። በኋላ አንድ ጓደኛችን ነበረ። እሱ ለምን እኔ በጣም ተቸግሬ ሳይ ለምን አላዝላትም አለ። ሲቸግረው ነው። ከዚያ ትንሽ ሰዓት አዝሎኝ ትንሽ እንደሄደ ዙምራ ያኔ አይ አሁን ትንሽ ሰዓት ይዘሃት ትሄድ ይሆናል ግን አትችልም። ከዛ በኋላ ግን ይሄ ሰውነቷ ያለው ደሟ ይረጋል ምናምን። ከዛ በኋላ እንዴት ነው መራመድ የምትችለው? የበለጠ ትተሳሰርና መሄድ የበለጠ ችግር ይመጣል እና እንደ ብታዋርዳት ነው የሚሻለው ሲለው እኔ ያኔ በጊዜው ዕለት ዙምራ እናዶኛል። ለምን ብትለኝ እኔ ደክሞኝ ስለሆነ ያን ለእኔ ትልቅ ደስታ ነበር እና ውስጤን አሁን ምን ችግር አለ ይዞኝ እንደዚህ ተሸክሞ ቢሄድ ኑሮ ብዬ ለጊዜው ያው እንግዲህ በችግሩ ላይ ስለነበርኩኝ ትልቅ ደስታ ስለነበረ ትንሽ ቢከፋኝም ከዛ ሄድን ቀጠልን። አልቀረም ያ መንገድ ደጀን ገብተን አደርን እና ትልቅ እንትን ነበረ። በኋላ የሚገርም ነገር ሄደን ሄደን ወደ ደቡብ አካባቢ ነው እንግዲህ ቦንጋ አካባቢ ነው እና እዛ አካባቢ የሆኑ ሰዎች አግኝተን ተጠግተን ስናድር ከዛ በኋላ ለወር ያህል ለመሄድ ተቸግሬ ነበር እና ዝም ብሎ ምንም ነገር ሳይኖረው ልክ በዚህ በጭሬ በሰውነቴ ዝም ብሎ ደም ተለል ተለል ይል ነበር። ዝም ብሎ ሆኖ ስታየው የለውም ቁስል ነገር ግን ምን ያህል እንትን እንደነበረ ሳስበው እሱን የማረሳው ነው። ግን ሆኖም ደግሞ ዘወር ብለህ ስታስብ ብዙ ውረዶችን አይተህ ብዙ ችግሮችን አሳልፈህ ስለሆነ ለዚህ አስተሳሰብ መድረስ የሚቻለው ያ በመሆኑ ደግሞ ዙረህ እንድትረሳ ያደርግሃል። አንድ ሰው ውጣ ውረዶቹን ሲሄድ ካልተሳካ ሁልጊዜ የሚሆን የበለጠ ውስጥ ደምቶ ይቀራል። ከተሳካ ደግሞ ሀሰብከው ዓላማ ሁሉንም እንኳ ባንደርስም እዚህ ደረጃ ማህበረሰቡ ታውቆ የያዘው አስተሳሰብ ለሚበላው ለሚጠጣው አልነበረም ማህበረሰቡ። የኛ ወላጆቻችን የኔ ወላጆች እዛው አብረው ዙምራ ጋር መስራች ናቸው። ስለሚበላው ስለሚጠጣው ሳይሆን ሲያስቡ የምሰማቸው ስለ ገንዘብም አይደለም። እውነት ይህ አስተሳሰብ ለሰው ልጆች ደርሶ እናየው ይሆን ወይ? ይሄ በጎ አስተሳሰብ ለሁላችን ለሰው ልጆች የሚጠቅም ነው። ዓለም አቀፍም ነው አስተሳሰቡና ለሰው ልጆች ሰው ትልቅ ሀብት ነው። ትልቅ ሀብት ነው ካለ ደግሞ ኑረን ማሳየት አለብን። እኛ የምንኖረውን ይህን ትልቅ ህይወት ሌላውስ ይህን ህይወት አጣጥሞ ይኖራል ወይ? ሰላም ትልቅ ነገር ነው። ስንኖረው ቀላል እየሆነ ነው እንጂ ሰላም ትልቅ ድፍርስ ስትል ብቻ ነው የምናውቃት። ስንኖር ግን ተፈቃቅሮ ከኔ ለወንድሜ ከኔ ለእህቴ ብሎ መኖር ትልቅ ነገር ነው እና ይሄ አስተሳሰብ እውነት ሌላው ጋር ደርሶ እናየው ይሆን? ይህን ነበር ሲጨነቁ ሲያስቡ ያደግኩት ማለት ነው። እና እኛም ደርሰን ደግሞ ይሄ አስተሳሰብ ከሰው ልጆች ጥሩ ነው፣ በአካባቢ ማህበረሰባችንም እንዳናያቸው መጥፋት አለባቸው ሲል የነበረ ማህበረሰብ አንድ ህፃን ቢተርፍ ነገ ያስቀጥለዋል ተብሎ ነበር የሚታሰበው እና መጥፋት አለባቸው ተብሎ ሲባል የነበረ አሁን ጥሩ ነው፣ ለልጆቻችን መሰረት ናቸው፣ ቆዩላቸው፣ ቆዩልን መባል ይሄ ትልቅ ነገር ነው። አንድ እርምጃ ነው በራሱ። ማሸነፍ ማለትም ደግሞ ትናንትና የጠላውን አስተሳሰብ ሳይገባቸው እኮ ነው ባይገባቸው ነው እንጂ ተፈቃቅረን እንኑር፣ ሁሉም ወንድም ነው፣ ሁሉም እህት ነው፣ በሰውነቱ መከበር አለበት። አንድ ሰው ሰብአዊነት መስራት አለብን ማለት በማንኛውም ሃይማኖት በቄሱም በለው በሸኹም የሚሰበክ እኮ ነው። የመኖር ያለመኖር ነው አውራምባን የሚለየውና ስለዚህ ይህንን አስተሳሰብ ሁሉ ቢኖረው ለሁላችንም የሚጠቅም ነው እና ባይገባቸው ነው። እስከሚገባው ሰው ደግሞ አንድ ሰው ደግሞ መታገዝ ያስፈልጋል እና ስላልገባቸው ነው ብለን ነበር የምናስበው። ዛሬ ደግሞ አንዳንድ ገብቶት ይሄ ነው ጥሩ ነው የእናንተ ቢሆን ቢኖር ኑሮ የእናንተ አስተሳሰብ በሁሉም አገሪቱ ውስጥ ቢሆን ኑሮ ይኸው ለውጥ እንቅት አይኖርም ነበር። ሁሉም ተከባብሮ የሚኖርበት ነበር። ግን የእናንተ ስላልሰፋ ነው ነው የሚለው አሁን ሰው።
ግን የምናሰፋውም ደግሞ እኛ ነን። እንግዲህ እኔ አሁን ዝም ብዬ እንደው እኔ እንኳን ካደረስኩበት ሰዓት ጀምሮ ሳየው ያልሞከርነው ጥፋት የለም ብዬ ነው የማስበው። እንግዲህ ሁሉንም ሞከር ነው አይደለ? የክፋት ጥግ ሞከር ነው፣ የቀረን በጎ ነው አይደል? በጎ መስራት ግድ ይለናል። ይሄ ብቻ ስለሆነ የቀረን እና ማህበረሰቡ ደግሞ ለዚህ ግንባር ቀደም ነው። ለምን በጎውን እየሰራ እየኖረ ነው። ችግሮች እንኳ ቢኖሩ ተወያይቶ መፍታት በውይይት ካመን አንድ ሰው የሚሰራ ሰው አይሳሳትም ማለት አይደል? ይሳሳታል። እንደውም የሚሰራ ሰው ይሳሳታል። እየሰራ አልሳሳትም እኔ ልክ ነኝ የሚል ሰው እንደውም ስህተት ነው በራሱ። የማይሰራማ እኮ ቁጭ ነው። ምንም የሚያደርግ በምኑ ይሰራዋል? በምኑ ይሳሳታል? የሚሰራ ሰው ግን እየተሳሳተ እየተማረ ከስህተቱ እየተማረ ነው መሄድ፣ አስተሳሰቡም እያደገ የሚሄደው በዚህ ነው ብለን ነው የምናምነው እኛ። እና ስህተቶች ካሉ ተነጋግረን ተወያይተን ትክክል የኔ ትሁን የኔ ትሁን ሳይሆን አንድ ምናልባት የእሱ ሀሳብ ሊበልጥ ይችላል ከኔ አንተ ታውቃለህ ብዬ ነው መጀመሪያ እንጂ እኔ ያውቃለሁ ብዬ አይደለም። ምናልባት ከኔ የተሻለ ሀሳብ ይኖረዋል፣ ከኔ የተሻለ እውቀት ይኖረዋል። ያንተን ማዳመጥ መስማት ደግሞ የኔ የተሻለ ከሆነ አንተን የማዳመጥ በሀሳብ የበላይነት እንመራለን ማለት ነው። እና ተወያይቶ ስለሚሄድ ማህበረሰቡ እስካሁን ድረስ ተጣልቶ አያውቅም። ከ64 ዓመተ ምህረት ጀምሮ እስካሁን ተጣልቶ አያውቅም። ከሶም ተከሶም ማውቅ ማህበረሰብ ግን የሀሳብ አንተ ያሰባሰበው ማህበረሰብ ነው። ከተለያዩ ከጎጃም የመጣለ፣ ከጎንደር የመጣለ፣ ከወሎ የመጣለ፣ ከኦሮሞ ከተለያየ የመጣ ማህበረሰብ ነው። ግን በፍቅር ይኖራል። ምክንያቱም ትልቁ ሀብት ሰው ነው ካልክ ለዚያ ለትልቁ ሀብትህ ደግሞ በጎ ሰርተህ በቃላት ማሳመር ሳይሆን በተግባር መኖር ይጠይቃል። በተግባር ሁሉም ስለሚኖረው በራሳችን የማንወደው በሰው ላይ አንሰራ፣ በራሳችን ሊደረግልን የምንፈልገውን ደግሞ በሰዎች ላይ በወንድሞቻችን በእህቶቻችን ላይ እንሰራለን እና ይህን ሆኖ ስለሚሄድ ወደ 12 ኮሚቴዎች አቋቁመናል። በ64 ዓመተ ምህረት ነው ዙምራህኛ ወላጆች ጋር ሲመሰርት አስፈላጊ ናቸው ተብለው ምንም እንኳ ገበሬዎች ቢሆኑ አስቀምጠዋቸው ግን እነሱ እየመሯቸው ነው የመጡት ኮሚቴዎቹ። አሁን የተቀመጡት መመሪያዎች ማለት ነው። ይሄ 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 ኮሚቴ ያስፈልጋል፣ ይሄ ይሄ ያስፈልገናል። ከነዚህ ኮሚቴዎች ውስጥ አንዱ የይቅርታ ሰሚ ኮሚቴ ምናልባት የጸብ ምንጭን አስወግደናል ብንል ቢፈጠርስ ሶስተኛ ወገን ተብሎ ተቀመጠ። ግን ይህ ማህበረሰብ ስለማይጣላ እስካሁን ድረስ ስራ አላገኙም። ለምን? እኛ ስለማንጣላ ማለት ነው።
ይህንኑ ልጠይቅ ስል ነው እንደውም የመለስሽው። አይገርም?
እና ይኸው ሆኖ የሚሄድ ማህበረሰብ ይኸው ሆነ ኑረህ ማሳየት ከዚህ ወዲያ ምሳሌ ምን አለ? እኛም እኮ ከየትም የመጣን ሰዎች አይደለንም። እዚሁ የኢትዮጵያ ሕዝብ እዚያው ቅድም እንደነገርኩ ከተለያየ የመጣ ከየትም አልመጣም። ስለዚህ ግን ኑረን አሳየን አይደለም። ኑሮ ማሳየት ደግሞ ከምንም በላይ ደግሞ ትልቅ ነገር ነው። አንተ ስትኖረው እኔን ለመከተል አይከብደኝም። ስለዚህ ይህንን ሁሉ እውነቴን ነው ብንወስደው ብንኖረው ኑሮ ፍርድ ቤትም ፖሊስም አያስፈልግም። ሁላችንም ወደ ልማት ተወያይተን መፍታት ችግርን የተፈጠሩ ችግሮችን ተወያይተን ተፈታ ነው ምን ችግር አለ?
እውነት ነው።
ይህን ሆኖ የሚሄድ ማህበረሰብ ስለሆነ ነው። እንግዲህ ቅድም ዙምራ ሲገልጽ ነበር 52ኛ ዓመታችን 50ኛ ዓመታችንን አክብረናል። 52ኛ ዓመታችን እንግዲህ ሆኗል። ይህ 52 ዓመት ስንኖር እስካሁን ድረስ በፍቅር መኖር ሶስተኛ ትውልድ ላይ ደርሷል። ይህ ሶስተኛ ትውልድ ላይ አድርሰህ ለሀገር ለወገን ማስረከብ ከዚህ ወዲያ ምን ይጠበቃል ከዚህ ማህበረሰብ?
በጣም ትክክል። በጣም ትልቅ ነገር
እና ይህንን ማስፋፋት መውሰድ እኔም ደስ ብሎኛል። አንተ ዛሬ በመጥራት በእርግጥ ያንተን ፕሮግራሞች አወቀ ይልክልኝ ነበር፣ አያቸዋለሁኝ አልፌ አልፌ ትልቅ ነገር ነው። አሁንም አንተ ጋብዘህ እኛም በመጥራትህ ደስ ብሎናል። ለምን ሰው ይማርበታል። እንደዚህ በየቦታው ማህበረሰቡ ብቻ አይደለም ሌላም ይኖራል እንደዚህ በጎ ጥሩ ጥሩ የሚሰሩ ግን መሬት በታይ ተቀብረው አልወጣ እያሉ ነው። እና ምናልባት ደግሞ እናንተ ወጣቶች ናቸው ይሄን እያወጣችሁ የበለጠ በሚዲያ እየወጣ ሁሉም ቢማርባቸው ውጭ ሀገር ደና መዳይል ትምህርት ውጭ ሀገር እኮ ነው፣ ግን የራሳችንን ወርቅ እየረሳን ማለት ነው።
እውነት ነው። እውነት ነው።
ኢትዮጵያ የራሷ በርካታ ወርቅ ሞልቷታል። የራሳችን አገር በቀል የሆነ እንደውም የተፈተሽን
በጣም
ከሰው ሀገር ግን አምተን ተቀምሮ እንማርበታለን እንላለን። ለምን የራሳችንን መጀመሪያ እንጠቀሙ? መቼ አለቀና የራሳችንን ደግሞ ልክ እንደዚህ እያወጣን ከተጠያቂነትም ከታሪክ ተወቃሽነትም ትወጣላችሁና ጥሩ ነው እንደዚህ በመጥራትህ እናመሰግናለን ለማለት ነው።
እኔም አመሰግናለሁ። የቀደመውን ነገር ሊያሳይ የሚችል አሪፍ ምልከታ ነው እና ዛሬ ደስ ያለኝ ደግሞ ለየት ያለው ነገር ያው ሙሉ ቤተሰቡ መምጣቱ ነው። ልጆችን እንዴት ትገልጫቸዋለሽ? በነገራችን ላይ እነሱ ብቻ ናቸው ወይስ አሉ ሌሎች?
ሁለት አሉ።
ሌላ የአራት ልጆች ወላጆች ናችሁ ማለት ነው።
አዎ።
ማን ነው ታላቅ ከሁለቱ ከቀሩት ውስጥ?
ታላቅ አያል ሰው ይባላል።
እሺ።
ከዚያ አወቀ፣ የዓለም ዘርፍ፣ ጥሩ ሰው። ሁለት ሴት ሁለት።
በዛ ላይ ስም አወጣጡ ራሱ በትርጉም ይመስለኛል። ማን ነው ያወጣው ስያሜውን? እንዴት ነው ትርጉሙ?
እስቲ ዙምራ ይናገር።
ከአያል ሰው አይደለ? በጣም ከባድ መልእክት ያለው ስም ነው የሚመስለው እና እንዴት ነው ትርጉሙ?
አያል ሰው ዙምራ ነው። እንግዲህ የሚተረጉም ብናገኝ እንቀበላለን።
መቼም እኮ አንድ ሰው ሲያወጣ ትርጉሙን አውቆ ነው አይደል? ስለዚህ ስላወጣ ይናገር።
አያል ሰው በጣም ከባድ ነው። ከዛ ደግሞ አወቀ የራሱን የቻለ ትርጉም አለው። ጥሩ ሰው አይደለም? ከዛ ደግሞ የዓለም ዘርፍ በጣም ከባድ ስም ነው እና
የዓለም ዘርፍ።
ታውቋል ማለት ነው። ጥያቄ የማያስፈልገውም
አዎ ከባድ ነው። በዛ ላይ ልጆቹስ እንዴት ይገለጻሉ? ከባህሪ አንጻር ያው መቼም የእናንተ ልጆች ሆኖ እንደዚህ ነው ማለት ከባድ ነው። ግን እንዴት
ችግረኛ ናቸው። ወደ ህዝቡ ሲገቡ የራሳቸው የያዙት አጀንዳ ሌላ ነው። ሌላው የሚሄደው አጀንዳ ሌላ ነው። እንዳይተውት ታዞ የሚሰራ ነው። የማይሰራው ሁሉ የማይባለው ሁሉ ሲሄድባቸው በችግር ነው የሚሄዱት። እውነት ተደባላቂ የለውም። እውነት እውነት ነው። ተውት። ሌላ ታኮ የመጣ ጊዜ እውነት ላይ እንዴት ነው? ንግግራችን አሁን እኛ አንዳንድ ስንታይ እውነት ትለዋለህ። እውነት ታልከው መውሰድ
መወሰን ነው።
አታስተባበለው። እውነት ካልሆነ እውነት ባልሆነ ነገር እውነት አይደለም። እውነት ተደባላቂ አይወድም። እና በዚያ ስለሆነ የሚሰሩት ስራ ጋር ሰው ጋር ሲሄዱ ይህን አድርጉና ይህን አድርጉልን ይህን በሉልን የሚባል ነገር ይመጣል። በደረሰኝ ነው የማልለው ላይ ማለት ነው። እና ልጆቹም እንደሚደርስባቸው አምናለሁ።
አይ በጣም የሚገርም ነው። አወቀ፣ ወደ አንተ ስመጣ ደግሞ እስቲ በደንብ እስቲ አንተ ራስን ግለጽልንና ወላጆችህንስ እንዴት ታያለህ? ምን እንደ ወጣቱስ ምን ታስተላልፋለህ? እንደ ወጣት ማለት ከእነሱ መወለድ ትልቅ ኩራት ነው በራሱ። ምክንያቱም ለብዙ ሰው ትልቅ ትምህርት የሰጡ ትልቅ ለውጥ ያመጣ ቤተሰብ ነው። ያ ማህበረሰብ ምንጊዜም ሁሉም ሰው ጭንቅላት ውስጥ አለና ሁሉም የኢትዮጵያ ሕዝብ የሚያውቀው። ስለዚህ እንደዚህ ደግሞ ቀደምት ላይ ስራ ሰርቶ የመጣ ሰው ደግሞ መዘንጋት የለበትም ባይ ነኝ እኔ። ምክንያቱም የቀደመው ዘመን ነው አስቀድሞ የተሰራው እዛ ማህበረሰብ ላይ። ስለዚህ እስቲ አንተ ደግሞ ወላጆችን እንዴት ትገልጻቸዋለህ?
እኔ ዝም ብዬ ሳስበው አንዳንድ ጊዜ አውራምባ በመወለዴ ብቻም ሳይሆን እዚህ ቤተሰብ ውስጥ በመሆኔ በጣም እንደ እድለኝነት የምቆጥረው ነገር ምንድን ነው? ማንኛውንም ነገር ለመጠየቅም ሆነ ለማሰብ ነፃ የሆነ ነገር ነው ያለው እዛ ሰፈር ውስጥ ማለት ነው እንዳጠቃላይ። እና በየትኛውም ቦታ ብሄድ የማየውን ነገር በነፃነት የመጠየቅ ምንድን ነው እንዴት ነው የማለት ልምዱ እኔም ጋር ተጋብቷል ብዬ አስባለሁ። እና እኔ በዚህ በጣም ደስተኛ ነኝ። ምክንያቱም ጓደኞቼ ጋር የማየው ነገር አሁን አንዳንዴ እንዲሁ ከጥንት ጀምሮ የመጣ ነገር ቢሆንም እንደ ግዴታም ተቀብለው የምትሄድ ነገር ሊኖር ይችላል። እሱን ነገር ደግሞ ለምን እንዴት ብሎ የመጠየቅ ሁኔታ እኔም ጋር ስላለ በሱ በጣም ደስተኛ ነኝ። እና እዛ የዚህ ቤተሰብ አካል በመሆኔ እና የማህበረሰቡ ልጅ በመሆኔ ነው ይሄን ያገኘሁት ብዬ አስባለሁ። እና በጣም ነው ደስ የሚለኝ።
በጣም ትልቅ ነገር ነው። የት ተማርክ? እስኪ እስካሁን በመጣህበት ሂደት ላይ?
እስከ 12ኛ ክፍል እዛ አውራምባ ነው የተማርኩት። ከዛ በኋላ በ scholarship ወደ ህንድ ሀገር ሄጄ ነበረ። ወደ 4 ዓመት ቆይቼ መጣሁ። አሁን
ምን አጠናህ እዛ?
Civil engineering ነው የተማርኩት።
አይ አሪፍ ነው። እንዴት አየኸው አሁንስ ያለውን ለውጥ፣ አዲስ አበባ ላይ ያለውን ነገር?
አብዛኛው ቦታ በጣም እየተቀያየረ ነው። ደስ ይላል። ደስ የሚል ነገር ነው ያለው። እዛ ሆኜ አሁን ጓደኞቼ የት ሀገር ነው እስኪ ዋና ከተማቸው አሳዩኝ ምናምን ሲሉ የሚታይ ቪዲዮ ማግኘት YouTube ላይ search ሲደረግ ምናምን ደስ የሚል ነገሮች አሉ እና አሁን መጥቼ ሳየው እሱ ደስ ይላል።
ይሄ ነው ማለት ነው። ትልቅ ነገር ነው። አዎ፣ ወደ ጥሩ ስመለስ ደግሞ 11ኛ ክፍል ነኝ ብለሽናል አይደል?
11ኛ ክፍል።
11ኛ ክፍል ነሽ እና በጣም ደስ ይላል። ሌላ የተለየ talent እንዳለሽም ሰምቼ ነበር።
አዎ፣ እሞክራለሁ እሞክራለሁ።
ምንድን ነው?
ወደ ሙዚቃው።
ሙዚቃ።
አዎ፣ ደስ
አይ አሪፍ ነው። በደንብ ይበረታታል። ከቤተሰብ ያለው ድጋፍ እንዴት ነው?
አዎ፣ በደንብ እነሱ ናቸው እስካሁን ራሱ እንድቀጥልበት የሚያደርጉኝ፣ እንዳቆሙ ብዙ ጊዜ ምናምን እዛ ትምህርት ምንም ምንም እንደዛ አይነት opportunity ዎች ስለሌሉ like ለማቆም ምናምን ብዙ ጊዜ አስቤ ነበረ። ግን እነሱ አይ አሁን የለም ማለት ወደፊት እንትን ማለት አይደለም ምናምን እና በደንብ support ያደርጉኛል።
አዎ፣ የሙዚቃ ደግሞ ምንጭ በደንብ የሚወጣበት አካባቢ ከዛም ስለሆነ ስለዚህ በደንብ ብዙ ሰው እንደምሳሌ አይተሻል ብዬ አስባለሁ። በሙዚቃው ዘርፍ አንቺ ማንን ታያለሽ ብዙ ጊዜ?
ብዙ ጊዜ አስቴርን በጣም ነው የምወዳት፣ እጅጋየሁን በጣም እወዳቸዋለሁ እና የድሮ ዘፈኖችን ነው ብዙ ጊዜ
የምታዳምጪው?
የማዳምጠው እና እነሱን በጣም እወዳቸዋለሁ።
እስቲ አንድ ታዲያ የማንን ታንጎራጉሪልናለሽ ከምትወጂው?
የእጅጋየሁ ልሞክር።
እስቲ ሞክሪልን።
ኡና ኡና ናፈቀኝ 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 የኛ ቤት ጨዋታ፣ ቁርስ ምሳ እራት የሚየፈገግታ፣ ዘመድ አዝማዱ ጨዋታ መካከል አንተዬ የጠላው ቤት ሌላ የጠጁ ቤት ሌላ፣ ፋሲካው አያልፍም ሰው ጠግቦ ሳይበላ፣ የመጣው እንግዳ ሰክሮ ሳይጣል። አንተዬ ዛሬ በሰው ሀገር ትዝታው ገደለኝ፣ የሰው ከብት እያየው ያንገበገበኝ፣ ዋዳሪ ዋኩሉ ሲሉ የእናቴ በሮች አባቴን መሰሉ። ኦ ውሃ ጃሪ ውሃ ጃሪ ውሃ ጃሪ ውሃ ጃሪ ውሃ ጃሪ ይላሉ። ውሃ ጃሪ የእናቴ በሮች ጥጆች ውሃ ጃሪ አባቴን ይመስላሉ። ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ይላሉ። ውሃ ኩሉ የእናቴ በሮች ጥጆች ውሃ ኩሉ የአባቴን ይመስላሉ። ስም የለኝም ስም የለኝም በቤቴ፣ ስም የለኝም ስም የለኝም በቤቴ። አንዱሙ የዋ ሲለኝ አንዱ ሲለኝ አካላት ጎኔ ሽታ አዬ ሲሉኝ በፍቅራቸው ሲጠሩኝ ናፈቀኝ ጎረቤቱ ናፈቀኝ ጨዋታው ናፈቁኝ ወንድሞቼ አይጠፋም ትዝታ።
ጭልጥ አድርጎ ወደ አውራምባ ነው የወሰደኝ። በጣም የሚገርም ድምፅ ነው የእውነት። እኔ እንደዚህ አልጠበቅኩም ነበር። እና እንዴት አሁን training ታደርጊያለሽ በየቀኑ?
አይ፣ እዚህ ትምህርት busy ያደርጋል ትንሽ እና እዛ ደግሞ እስከ half ፈረቃ ነበረ የምንማረው እና እዚህ እስከ 10 ሰዓት ከምናምን ከ20 ምናምን ነው ቤት የምገባው። ከዛ homework ምናምን ምናምን
ጊዜ አይኖርም። ግን አትተዩ። ያው እሷን contact ማድረግ የምትፈልጉ ተመልካቾቻችን ያው ጥሩ ድምፅ አላት። በደንብ social media መምጣት መቻል አለብሽ ብዬ አስባለሁ። አሁን ላይ እኮ ቲክቶክ የሚባለው platform የምታውቂው ነው፣ በደንብ ሰውን የሚያስተዋውቅበት ማለት ነው። ስለዚህ ጊዜ ሰተሽ እንደዚህ ቅዳሜ እሑድ በረፍት ቀንሽ በደንብ እዛ ላይ እንደዚህ አጫጭር ሙዚቃዎችን እየጫንሽ የራስሽን ነገር ማምጣት መቻል አለብሽ። በግሌ የምነግርሽ ይሄ ነው። ከዛ ትልቅ ለውጥ እናያለን ወደፊቱ። እንግዲህ አንድ ድምፃዊ እናፈራለን ማለት ነው። አይ ደስ ይላል በጣም። አቶ ዝምራ አንተስ ልጆችህን እንደው እንዴት ትገልጻቸዋለህ? አሁን እሷ ቆንጆ ችሎታ አሳየች፣ እሱም እንደዚህ በማዕረግ ተመርቆ ነው የመጣውና በጣም ትልቅ ነገር ነው። በዚሁ አጋጣሚ ለወጣቶች ምን ትመክራለህ? እንደው
ወግ ለወጣት ወግ ለወጣት ነው። እኔ ከህፃን እስከ አዛውንት እስከ አሮጊቶች ድረስ ሙሉ የሰው ልጆች እውነት ላይ በእውነት ላይ መራመድ ያለባቸው። ጨዋታም እውነት ነው፣ ስራም እውነት ነው። የማይፈልገው ቁጭ ብሎ የሰው ነገር ማየት ብቻ ነው እና ሰርታችሁ መገኘት አለባችሁ። እውነት ነው ያላችሁትን ነገር ሰርታችሁ መገኘት አለባችሁ። ወጣት ሙሉ መስራት እየቻለ ያሁን ይህም ስራ ነው ጨዋታው ማለት ነው። ስራውም ስራ ነው። ሁሉም ነገር መንቀሳቀስ ስራ አለበት። ሰርቶ ማደር እያለ ወጣቱ ዝም ብሎ በከንቱ እድሜውን ይፈጃል። እቃቃ በምንም በማይጠቅም ነገር ሲንከላወስ እድሜውን ይፈጃል። እና ለወደፊት ወጣቶች በእውነት ላይ ተመርኩዛችሁ ስራ ወዳድ ሁኑ፣ ስራ ናፍቁ እና ይሄ ነው የኔ ልጆች የምመክራችሁ። ከማንም በላይ ማንም ሰው ያወቀውን እውቀት ማወቅ አለባችሁ። አውቃችሁ ደግሞ በእውቀታችሁ ላይ ስራውን መስራት አለባችሁ። አውቆ መተኛት ደግሞ ትርጉም የለውም። ሲሆን ለሰው መትረፍ እውቀቱን፣ አለበለዚያ ለራሱ ሰርቶ ማደር፣ ከሰራ ደግሞ የሚሰራውን እያየ ሌላው የሚመስለው ማለት ነው። እና ያ ነው እንግዲህ እነሱ ምን ይመክራቸዋል ብትላቸው ይቻላል።
እነሱማ ያው ኩራታቸውን ተናገሩ እኮ መጀመሪያ። እና በእናንተ በኩልስ ምን የተለየ ገጠመኝ አለ? ልትነግሩን የምትችሉት ነገር ከዚሁ ማህበረሰብ ጋር በተያያዘው የትምህርት ላይ ወይ ብዙ ነገር አለና እስቲ እንደው ምን የተለየ ገጠመኝ እዛ እያለህስ የገጠመ ነገር እንደዚህ ከ family ጋር በተያያዘ የምትነግረን?
አሁን ለረጅም ጊዜ እዛ ቤተሰብ ጋር ነው ያደግኩት። እንደዚህ ወደ ተለያየ ቦታ የመሄዱ አጋጣሚ አልነበረኝም እና ቀጥታ እዛ ስሄድ በጣም ነበር የሚያስቸግረው ቤተሰብ መናፈቅ፣ አካባቢ ሰውን፣ ጓደኞች። እና ለመጀመሪያ 2 ዓመት እንደዚህ ተኝቼ ስነሳ ራሱ ቤቴ የተነሳው ነው የሚመስለኝ እና ከተወሰነ ደቂቃ በኋላ ነው በቃ ሌላ ቦታ መሆኔ ምናምን እንደዚህ ትዝ የሚለኝ። እነሱ ቶሎ ኦንላይን ካልገቡ ካላገኘኋቸው ምናምን በጣም ነበር የሚከብደኝ። ግን ያው የማይለመድ ነገር የለም፣ እየለመድኩት ቀስ በቀስ መጣሁ እና ይሄ ለእኔ ትንሽ ከበድ ያለ አጋጣሚ ነው ብዬ አስባለሁ።
እውነት ነው። ከሀገር ርቆ መሄድ በተለይ ደግሞ ያን ከመሰለ ማህበረሰብ ተነጥሎ መሄድ በራሱ ከባድ ነገር ነው። በአንቺ በኩልስ ትምህርት ቤት ላይ እዛም እያለሽ የተለየ ነገር ካለ?
ትምህርት ቤት ላይ በጣም የሚከብደው ነገር እኔ ብቻ ነኝ የተለየው ከዛ ከሁሉም ካለው ማለት ተማሪ እና like እንደ ሌላ እንትን ሁሉ ነው የሚያዩኝ፣ ከሌላ ቦታ ከኢትዮጵያ ውጭ የመጣው
ከዛ መተሽ እዚህ ስትገቢ ማለት ነው።
በቃ ሌላ እና እዚህ ይሳደባሉ፣ ስድብ ምናምን እሰማለሁ እና ያስደነግጠኛል።
እዛ እንደዛ ስድብ የለም።
ስድብ ምንም አይነት ስድብ ሰምቼ አላውቅም። እና የሚያወሩት ነገርም እውነት ነው የሚመስለኝ፣ የሚዋሽ አይመስለኝም ምናምን እና በኋላ ሌላ ሲሆን በጣም በቃ ደነግጣለሁ። እንትን እራሱ አይመስለኝም እና እሱ ነገር በጣም ከባድ ነው። እስካሁን ገና አልለመድኩትም በደንብ።
አይ አትልመጂው። ይሄ የሚለመድ ነገር አይደለም። በጣም የሚገርም ነው ተመልካቾቻችን። እንግዲህ ይሄ እኔ ቀላል ነገር አይደለም። እውነትን ተከትሎ መሄድ፣ ሰላም ያለበት ቦታ አንድ ቀን እንኳን ለሽምግልና ሰው እንዳልተቀመጠ ስትነግሪ ይሄ በጣም ከባድ ነው። አሁን ያጣነው ነገር ይሄ ነው። አሁን ይሄ በዘር ሆኗል ሁሉ ነገር በጣም ከባድ ነው። ሰው እርስ በርስ ጎረቤት የሚፈራራበት ሰዓት ላይ ደርሰናል፣ አሁን ያለንበት ሰዓት ማለት ነው። የእናንተ ማህበረሰብ ግን በጣም ብዙ ነገሮችን ሰብስቦ ይዞ ብዙ ነገር ማድረግ መቻሉ፣ ይህንን ነገር አስቀጥሎ መምጣቱ ይህ ትልቅ ተምሳሌት ነው እና እውነት ይህንን ነገር ለማካፈል እዚህ ድረስ በመምጣታችሁ በድጋሚ ሳላመሰግናችሁ ማለፍ አልፈልግም። በስተመጨረሻ ደግሞ እንግዲህ የሚያስተላልፉልን መልእክት ካለ፣ የተለየ ነገር ካለ
ጥያቄ አለቀ።
ጥያቄ አለቀ።
No፣ ለአንተ ጥያቄ ቢነሳ አያልቅም። አሁን ዋና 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 ያወራናት፣ ምክንያቱም እዛ ማህበረሰብ ላይ አሁን የሴት መብት የሰው በሚለው ነው። እኔ እንዲያውም አሁን እስቲ ለወጣቶች ብዬ ስል ነው ወጣት አይደለም ሰው በሚለው ነው። ሁሉ ነገር ሰው የሚለው መርህ ነው እናንተ ጋር ያለው እና ይሄ በጣም ትልቅ ነገር ነው። ከባድም ነው። እንደዚህ በአጭር ጊዜ አውርተን የምንዘጋው ነገር አይደለም። እውነት ለመናገር ልክ ነኝ አይደለ?
አዎ በጣም።
ስለዚህ በቃ ወሳኝ ወሳኝ የሆነ ነገር ነው። ነገ ደግሞ ሰላም ሆኖ ሁሉ ነገር ተስተካክሎ እኔ አውራምባ ድረስ መጥቼ ሁሉን ነገር ማየት እፈልጋለሁ። ግን በስተመጨረሻ ከመልዕክቱ ባሻገር አውራምባ የምትለዋ ራሱ የአካባቢው መጠሪያ በእናንተ ምክንያት የወጣ ነው ወይስ ነበር?
ፊት የወጣ ነው ሀገሩ። አውራምባ ማለት ፊት እኛ ከመግባታችን በፊት
የነበረ ነው።
የቀበሌው ስም።
አዎ፣ ግን በጣም ተገጣጥሟል እኮ ከሀሳቡ ጋር የሀገሩ ስም በጣም ተገጣጥሟል።
የሚገርም እንግዶች ይመጣሉ። ያው አሁን በሰላም ምክንያት ነው እንጂ እዚያ አንድ የጉብኝት center ስለሆነ የኛ ይመጣል። ብዙ እንግዳ ነው የሚመጣው። ውጭ ሀገርም ሀገር ውስጥም የዩኒቨርሲቲ ተማሪዎች ሊመረቁ መጨረሻው ላይ ከኛ ሳይደርሱ አይሄዱም፣ ያመጧቸዋል። እና ይህንን አስተሳሰብ ይዘው ወደ ህብረተሰቡ መግባት አለባቸው ብለው ስለሚያስቡ ይመጣሉ። እና ሲመጡ ስለ አውራምባ ምንድን የተባለው፣ አውራምባ የተባለው በምንድን ነው ብሎ ይጠይቁና ሲነገራቸው በጣም ይገርማቸዋል። ይሄ እኮ አንተ ጋር የሚሄድ ነው ዙምራ፣ ከእናንተ ጋር የሚሄድ ነው ይሄ ስሙ ይላሉ። እና እንግዲህ አውራምባ ሲባል አውራው እምቢ አለ ተብሎ ነው መጀመሪያ እንደ ስሙ ወጣ ሲባል የአካባቢ የሀገር ሽማግሌዎች፣ የሃይማኖት አባቶች ውሃ አካባቢ ውሃ ስላልነበረው ፊንላንድ የሚባል ድርጅት በሀገሪቱ ውስጥ በተለይ በአማራ ክልል ውስጥ ብዙ ቦታ ላይ ውሃ መጠጥ፣ ንጹህ ውሃ መጠጥ እንዲያገኝ ገበሬው አድርገዋል። እና ያኔ ስለ ውሃው ነው እንግዲህ ትምህርት የሚሰጡት። እና ስለ ውሃው ተሰብስበው ወጣቶችን፣ የሀገር ሽማግሌዎችን፣ ሴቶችን፣ የሃይማኖት አባቶችን ትምህርት ሲሰጡ ማዕከል ናት ብለው እኛ አካባቢ ነው የሚመጡት። በዙሪያ ያሉ ገበሬዎችም ይመጣሉ። እና ያኔ ስለ ውሃው ትምህርት እየሰጡ የአካባቢው ይሄ አውራምባ የተባለው በምንድን ነው፣ ቲዛባ የተባለው በምንድን ነው እያሉ አካባቢውን ይጠይቃሉ። ሲጠይቁ አውራምባ አልነበረም። ፊት መጀመሪያ አርባምባ ይባል ነበር። እሺ አርባምባን ተውና እሺ አውራምባ የተባለው በምንድን ነው? አውራምባ የተባለው ከባህር ተነስቶ አንድ አውራ ይመጣል። አንድ አውራ ይመጣና እዚህ አካባቢ ሲደርስ የአካባቢው ማህበረሰብ ለማስለቀቅ በጣም ብዙ ጥረት ያደርጋል። አውራው ግን ሊለቅ አልቻለም። አውራው እምቢ አለ ማለት ተነስቶ አውራምባ ተባለ ብለው ነው የሃይማኖት አባቶች ያስረዱት። እና እኛም ከአሁን በኋላ ታሪክ አናጠፋም፣ አውራምባ ነው የምንለው። ፊት አርባምባ ይባል ነበር። ታሪክ እያጠፉ ነው የአሁን ልጆች አርባምባ ያሉት እንጂ አውራምባ ነው ስሙ ብለው የሃይማኖት አባቶች ተናገሩ። እኛም ይህን አስቀጠል ነው ማለት ነው። ታሪክ አጥፊዎች አይደለም፣ ታሪክን ነው የምናስጠብቅ። እና ይመጡና እንደዚህ ስናስረዳቸው የሚገርም ነው። አንተ እኮ ነህ እምቢ ብለህ ሊያባርሩ ቢሉ ሊገድሉ ቢሉ እምቢ ብለህ የተቀመጥከው ይላሉ። እና ያገጣጥሙታል ለማለት ፈልጌ ነው። ትክክል ነህ ይላሉ፣ ብዙ ሰዎችም ይላሉ።
ሌላው ግን ከመዝጋቴ በፊት አንድ የመጨረሻ ማወቅ የምፈልገው ነገር ከራሳችሁ ድጋፍ ውጪ፣ በራሳችሁ ከምታደርጉት ነገር ውጪ በመንግስት ድጋፍ ወይም እዛ አካባቢ ላይ የተመሰረቱ ድርጅቶች፣ ብዙ አይነት ድርጅቶች አሉ፣ ሰው ራሱን ችሎ እንዲንቀሳቀስ አይደለ? የተደረገላችሁ ድጋፍ አለ?
አይ እኛ እንኳ ብዙም እንደ ማንኛውም ህዝብ እንደሚያደርጉት መሰረተ ልማት ላይ ምናልባት እንደ ማንኛውም ውሃ እንድናገኝ፣ መብራት እንድናገኝ እነዚህን ካልሆነ በቀር ከዚህ የተለየ ነገር ብዙ የተደረገ ነገር የለም። ትምህርት ቤት አለ እስከ 12 ድረስ፣ ግን እኛው ነን ብዙውን የገነባ ነው። የመጀመሪያ ሙሉ ሳይክል የክልሉ መንግስት አቶ አያሌው ጎበዜ በነበረበት ጊዜ ነው። እሱ እኛ ጠየቅነው ሙሉ ሳይክል እንዲከፈት ሆነ። ከዛ በኋላ ግን 11 እና 12ኛ ሲከፈት ማህበረሰቡ ሰርቶ አሸዋ በጭንቅላት ተሸክሞ፣ ትከሻው ተሸክሞ፣ ብረት ተሸክሞ ወደ ትምህርት ቤት ከሰፈሩ ወጥቶ ወደዛ ሲሄድ ውሃ ነበረው እና ረግረግ ነው አሳልፈ መኪና ስለማይገባ እኛ ነበርን እየተሸከምን ወስደው። ይህን ስናደርግ ለእኛ ልጆች ብለን ሳይሆን ለአካባቢ ማህበረሰብ ትውልድ ላይ መስራት አለብን። ማህበረሰቡ ሲነሳ ትውልድ ላይ ነው፣ ሰው ላይ ነው መስራት የፈለገው። ሰው ላይ ከሰራህ ኋላ ሌላው ነገር ኋላ ይመጣል። ሰው ላይ ሳትሰራ ግን ሌላን ብታስቀድም ይበላሻል። መጀመሪያ መሰራት ያለበት ሰው ጭንቅላት ላይ ነው። ስለዚህ እሱን ስላሰብን ትውልዱ ላይ ስለሆነ የአካባቢ ማህበረሰብ ልጆች ርቀት ነው የሚሄዱት፣ ሩቅ ሄደው በስንቅ ነው የሚማሩት። ወላጅ ይቸገራል፣ ልጆች ይቸገራሉ። ወደ ከተማ ሲወጡ ጥሩ ይመስላቸውና ወዳልሆነ ነገር ልጆቹም ሊበላሹ ይችላሉ። በርካታ ነገሮች አሉ። ሊራቡ ይችላሉ። የተበላሸ ምግብ ይበላሉ። ልጆች ጤና ሊያጡ ይችላሉ። እና ይህን ስናስብ ይሄ ትምህርት ቤት እዚህ ቢሰራ አንደኛ የማህበረሰቡን አስተሳሰብ ይማሩታል። እንዴት እየኖር እንዴት እየሰራን እንደሆነ ይህንን ተመልሰው ለሀገራቸው፣ ለወገናቸው፣ ለእናትና አባቶቻቸው እንኳ መልሰው የሚያስተምሩበት ነገር ለሀገሪቱ አምባሳደር ይሆናሉ። እነሱም ደግሞ መጥተው ራሳቸው የተበላሸ ሳይሆን እንጀራ ጋግረው ነው። እኛ የራሳችን የአውራምባ የዙምራ ፈጠራ አለች ምድጃ ስትመጣ ታያታለህ። እንጀራ መጋገሪያ ከጭቃ ነው የምትሰራው፣ ከጭቃና ከአመድ ነው የምትሰራው እና ማገዶ ቆጣቢ ናት። ጭስ አያገኘንም፣ ሙቀት አያገኘንም እና ጥሩ ምድጃ ናት። እውነቴን ነው። እሱ ለሁሉም ሀገሪቱ ቢሄድ በጣም ትልቅ ቴክኖሎጂ ነው ብዬ አስባለሁኝ። ባለው ነገር ነው ደግሞ ብዙ ወጪ አያስወጣህም እና እዛው እንሰራላቸዋለን ለተማሪዎቹ ከሌላ ለሚመጡት ለምን እንጀራ ራሳቸው እንዲጋግሩ፣ ራሳቸው ወጥ እንዲሰሩ፣ የተበላሸ ምግብ እንዳይበሉ እንደፈለጋቸው መጥተዋልና እንደፈለጋቸው አይደለም። ማንኛውንም ነገር አዘጋጅተን ነው የምንሰጣቸው እኛ። ከሌላው ለየት የሚለው የአውራምባ ይሄ ነው። እና አሁን የትም ቦታ ሄደው ተከራይተው እኮ እንጀራ የማያስጋግርም አለ። እኛ ግን ምጣዱን ተክለን አዘጋጅተን እንጀራ ማውጫውን መሳቢያው ሳይቀር ሁሉን ነገር አዘጋጅተን ነው የምንሰጣቸው። ሲበላሽባቸው ምድጃውን አሳይተን እነሱም እንዲማሩት አድርገን እንጀራ ጋግረው ራሳቸው እንዲማሩ ራሳቸውን እንዲመግቡ ንጹህ ነገር እንዲመገቡ ትኩስ ነገር እንዲበሉ የወላጆቻቸውን ሽሮና ዱቄት ብቻ አምጥተው አዘጋጅተው ይበላሉ። ይህን የሚያደርጉ ልጆች ነበሩ በአካባቢያችን በርካታ ልጆች፣ ወንድ ልጆች ማለት ነው፣ እየተማሩ የማህበረሰብ ይሄ ትልቅ ነገር ነው። ነገ መልሰው ወላጅን ያግዛሉ። እናቱ ብትታመም መንገድ ብትወጣ ብትወልድ እናታቸውን ያርሳሉ ማለት ነው። እና ስለዚህ ይሄ አስተሳሰብ ደግሞ እንደ ኢትዮጵያ በየትም ቦታ ተምረው ሲሄዱ አምባሳደር ይሆናሉ። ይህን ስናስብ ነው ያን ትምህርት ቤት እንዲሰራ ያደረግን። ወደ 30 ቀበሌዎች እንግዲህ ይመግባል ያ ትምህርት ቤት 12ኛ 30 ቀበሌ አርሶ አደር ልጅ መጣ ማለት አስበው በጣም ብዙ ነው። እንዲህ እንዲሆን ነው እኛም የፈለግነው እዛ እንዲማሩ የፈለግንበት ምክንያት እንጂ ለአውራምባ ልጆች ብለን አይደለም። የአውራምባ ልጆች በጣት የሚቆጠሩ ናቸው። የሚገርምህ ግን ለአካባቢ ማህበረሰብ አንድን ነገር ለትውልድ ሰርተህ ማለፍ አለብህ። ለራሱማ እኮ ሁሉም ይሄዳል። እንደውም አንድ ሰው አስታውሳለሁ፣ አሁን ይሄን ለጉብኝት መጥቶ ማለት ነው፣ አሁን ይሄን ትምህርት ቤት ከምትሰሩ የግዳ አዲስ አበባ ላይ ባህር ዳር ላይ ለምን ትልልቅ ፎቅ ማሰሩ አለ።
ለገንዘብ ማምጫ እንዲሆን።
አዎ ለምን አይሆንም አለ። ሀሳብህ ትክክል ነው፣ ግን በአንድ በኩል ደግሞ ትክክል አይደለም አልኩት። እኛ አሁን እዚህ ያለው የሀሳብ ፎቅ ነው። ይሄንን ደግሞ የእኛን አስተሳሰብ ወደ ትውልድ እንዲሄድ እንፈልጋለን። አንድን በጎ ነገር ደግሞ ለማስተላለፍ ትምህርት ቤት መሰረት ነው። ስለዚህ ፎቁን ነገ እንደርስበታለን። መጀመሪያ እስቲ ልጆቻችን ላይ ከትውልዱ ላይ እንስራ። መጀመሪያ መነሻችን ሰው ላይ ስለሆነ ነው የኛ አልኩት። አንተ እንደምትለው ግን ትክክል ነህ። ገንዘብ አናገኝም ማለት አይደለም። ወደፊት ግን ገንዘቡም ይገኛል። መጀመሪያ ግን ትውልድን ማሳደግና ትውልድ ላይ ትልቅ ነገር ሰርቶ ማለት ታሪክ ሰርቶ ማለት በትውልዱ ላይ ከተጠያቂነትም ለመውጣት እኛ የነበርነው ሰዎች እኮ ተጠያቂ ነን። ትውልዱ ላይ ምን ሰራን፣ ምን አደረግን የሚለው ስለዚህ እኛም የድርሻችን ይሄን እናድርግ ብለን ነው የሚለውን መለስኩለትና ይህ ስለሆነ ነው እንግዲህ አውራምባ
በጣም ትልቅ ነገር ነው። ግን ከዛ ውስጥ ወጥቶ ለዛው ደግሞ ትልቅ አስተዋጽኦ ያደረገ ተማሪ አለ እስካሁን እንደ ምሳሌነት የሚነሳ?
የኛው ልጆች ናቸው። አዎ የኛው ልጆች ተመልሰው አሁን በጤናው ዘርፍ በተለይ የተማሩ ልጆች ተመልሰው እዛው መካከለኛ ክሊኒክ አለን እዛው እየሰሩ ነው። የአካባቢ ማህበረሰብ እያገለገሉ ነው። አሁን እንደሌላው ሳይ ዞሮ ተመልሶ ተምሮ አካባቢ ማህበረሰብ የሚያገለግል የለም። ራቅ ማለት ነው የሚፈልገው። የሚገርምህ ማለት ነው። የእኛ ልጆች ደግሞ ተመልሰው የአካባቢ ማህበረሰብ እያገለገሉ ነው። ምክንያቱም ያሳደገንን ያስተማረንን ማህበረሰብ ዙሪያ ማገልገል አለብን። ይህን ካላደረግን ተምረን እኛ የምንርቅ ከሆነ ለአካባቢው ማህበረሰብ ማን ይምጣለት የሚለውን ይዘው ተመልሰው ማህበረሰቡንም የአካባቢ ማህበረሰብ እያገለገሉ ነው። በሌላው ዘርፍም የተማሩ ልጆች አሁን ማህበረሰቡ ጋር ያው ተመልሰው እየሰሩ ነው። ስራዎችንም እያሰፋን ነው። አንዳንድ ስራዎችን ያው አሁን ያለው ሁኔታ ትንሽ ቢከብድም እየሰራን ነው ያለ ነው እና ማይክሮ ፋይናንስም እንደዚሁ ጀምረናል። በዚያው አጋጣሚ ምናልባት ማይክሮ ፋይናንስ የማህበረሰቡ እዛ ላይ የሚሰሩት የኛ ልጆች ናቸው። የሌሎቹንም የስራ እድል ፈጥረናል። ይሄም አሁን ወደፊት እንግዲህ ሰፋ አድርገን እዚህ አዲስ አበባ አንድ ቅርንጫፍ አለን ለገሃር አካባቢ። አሁን በይፋ ለመክፈትና ሸሩን ለመሸጥም አንድ ዝግጅት አለ። ምናልባት ያኔ የምንጋብዛለን አይቀርም እና ማህበረሰቡ ስራዎችን እያሰፋ ሌላውም እንዲጠቀም ስራ ሲሰራ ደግሞ አስተሳሰቦች ይህንን በጥሩ ስነ ምግባር ተገንብቶ ማደግ ለማንም ሳይሆን ለራስ ነው፣ ለራስ ነው። ላይ አይምሮ እርካታ አለው። በነገራችን ላይ በጎ ነገር መስራት በጥሩ ነገር ማለፍ አይምሮህ ነፃ ነው። የሚረብሽህ ነገር የለም። ለራስም ነው እና ይህንን አስተሳሰብ ጎን በጎን አብሮ እንዲሸጥ አብሮ እንዲሰፋ አስተሳሰቡ የምንፈልገው ወደ አዲስ አበባም ስናመጣ እንደው ዝም ብለን ገንዘብ ብቻ እንትን ሳይሆን ይሄ ማይክሮ ፋይናንሱ ከሌላ ማህበረሰብ ከሌላው ማይክሮ ፋይናንሶች ለየት የሚልበት አስተሳሰቡን የማህበረሰቡን አብረን ማስፋትና መሸጥ ለሌላው እንዲዳረስ እንፈልጋለን።
እንዲሰፋ ሁሉም እንዲኖረው እንፈልጋለን። ይህም ብንኖር እኮ በሰላም ነው የምንኖረው ሁላችን። ደግሞ የትም ብንሄድ የትም ብንሄድ ከሰው በላይ የሚመጣ ነገር የለም። ምንም ቢሆን ሰው ላይ ከሰራን ይህን አስተሳሰባችን ካሳደግን የመሰረት ነው ሁላ ያድጋል። ያለዛ ሰው ላይ ካልሰራን ግን እኛው ሰርተን እኛው እናፈርሰዋለን ማለት ነው። እና ይሄ እንዲሆን አይደለም ማህበረሰቡ የሚያስበው፣ ለትውልድ እንሰብ ሁላችንም ብለን እናስባለን።
በጣም የሚገርም ውይይት ነው። በጣም የሚገርም ቆይታ ነው። እንደተባለው ስለእናንተ ቢወራ ቢወራ አያልቅም። ዛሬ ቅምሻውን ነው ያቀረብነው እና እኔ በግሌ በጣም ደስ ብሎኛል። እንደዚህ አይነት አስተሳሰብን እናራምድ ነው የምለው። ምክንያቱም ለሀገራችን ሰላም የሚያስፈልገው ልክ እንደ አውራምባ አካባቢ ሌላው ሙሉ የኢትዮጵያ ሕዝብ ይህንን ነገር እንደው ምሳሌ በመውሰድ የተሻለ ነገር መፍጠር ብንችል ጥሩ ነው ብዬ አስባለሁ። አሁን ካለንበት ችግር በተለይ እና ሁላችንም ጸሎታችን ምንድን ነው? አሁን ያለንበት ይሄ እንዳጠቃላይ ያለው ጦርነት ሁሉ ነገር መስመር ይዞ እኛም እዛ መተን ሌሎችንም ተመልካቾቻችንም ጋብዘን የምናይበት የምንጎበኝበት ጊዜ ያምጣልን ብዬ ነው የምመኘው።
አሚን አሚን። የሁላችንም
ፎቅ አይታይም እዚያ ጋር።
አውቃለሁ፣ እዛ ያለው ነገር ነው የሚናፍቀን እና ቀረ የምትሉት ነገር አለ ሌላ ማስተላለፍ የምትፈልጉት ነገር?
አይ፣ በጣም ጥሩ አድርገህ አንተው ደምድመው ስለሆነ ጥሩ አድርገህ መጨረሻውን ጥሩ አድርገህ አስቀምጠኸዋል እና ሁላችንም ይሄው ነው ምኞታችን። ሌላ የምናስተላልፈው ነገር የለም።
ይህን ሆነን እንትን ልንቆይ የቻልነው ለልጆቻችን ዕለት ዕለት የምንመግበው ነገር አለ።
እሺ
በየ15 ቀኑ ውይይት አለ። ማታ ማታ ቁጭ ብለን በየ15ቱ ቤተሰቦችን ይዤ ጎረቤቶችን ይዤ እንወያያለን። የምንወያየው የስራ እቅድ አለ የምንሰራው ማለት ነው። ትምህርትም ትምህርቱን በጥንካሬ እንያዝ። እዚያም ባሻገር ደግሞ በቤት ትንሽ ትንሽ ልጆች እየሰሩት የሚሄዱት ነገር እንዲኖር፣ ውሸት እንዳይኖር፣ የሰው ገንዘብ መዋሸት እንዳይኖር፣ ሌብነት እንዳይኖር፣ ቁጣም ደግሞ ተብትር ተለይቶ አይታይም። ሰው በወገቡ ላይ እንዴት ይቆጣል? አሁን ቁጥት ብትል ምነው ችግሩ ምንድን ነው ብለህ ንገረኝ ነው የምልህ። የተቆጣህበትን ነገር ንገረኝ እንጂ ለምን ትቆጣለህ ነው። በውይይት እንዲፈታ ነው የምናደርገው እንጂ ቁጣም እንዳይኖር ለውይይት የምናቀርበው ነው በኋላ እና የምንሰራቸውን ስራ የተናገርናቸው ንግግሮች መጥፎ ንግግር ተናግረን ከሆነ ማታ ውይይት በየ15 ቀን እንወያያለን። ስንወያይ ደግሞ እኔ አንድ ቀን እመራለሁ፣ አንድ ቀን እሷ፣ አንድ ቀን እሷ። ሕፃን ልጅም ቢኖር ለንግግር ይቻላል። እሱንም ደግሞ መድረክ እንዲመራ እናደርጋለን። ይህ እንዲመራ ቢሳሳተው እንኳን አቡሽዬ እምዬ ምን ሆነሽ ነው ይህን ብለሽ ነው ወይ እያልን ውይይትን እየለመዱ እንዲሄዱ የውይይትን መንገድ እንዲያውቁ ያን እንወያያለን። በየ15 ቀኑ ስለምንወያይበት መጥፎ ንግግር የለም። እንደዚህ ከሆነ ነው ዛሬው ሁልጊዜ እና ለእውነት ተእውነት ላለመውጣት እውነትን የዘከርክ ከሰው ጋር ነው እና ሙላው ታላወቀው ደግሞ ይከባድ ነው።
እውነት ነው።
አንተ እውነት ነህ፣ ሌላው ዋሽቶ ይሄዳል። እውነት ይመስልሃል፣ ስታስበው ደግሞ ሌላው ነገር ሆኖ እና ይቸገራሉ ልጆቻችን ነው። እዚህ ያሉት እውነት ነው፣ ተተናገርክ እውነት ነው። እንደው ሲናገር እውነት ትለዋለህ። እውነት ካለ መቀበል ብቻ ነው። በውሸት ላይ እውነት አይልም። እና ውይይቱ ነው ዋናው ነገር መፍትሄ የሚሰጥ ማለት ነው።
ቅድም አትልመጁ ይህንን ያልከው እውነት ይመስለኝና ነገም እንደሚዋሹ አልለምደውም እኮ እና ከባድ ነው።
በጣም ከባድ ነው። ይሄ በጣም እንግዲህ ፕሮፌሰር ነን የሰላም ሚኒስተር ነን ምናምን ብለው ዛሬ ላይ ቁጭ ብለው ምንም ነገር ከማይሰሩት ሰዎች ባሻገር ይሄ ቀደምት ስልጣኔን የያዘ የአውራምባ ማህበረሰብ በጣም ትልቅ ተምሳሌት ነው እና ምንጊዜም የእነሱን መርህ ብንከተል በጣም ትልቅ ለውጥ በህይወታችን ላይ እናመጣለን።
ፈረንጆች ሁሉ ይመጣሉ፣ ምሁር ሁሉ ይመጣል።
በጣም
እና እዚያ ይመጣና ስራችን ይሄዳል። እና ብዙ ጊዜ አንተ ለሀገሪቱ መሪ አንተ ብትመረጥ ይላሉ። እኔም ፖለቲካውን አላውቀውም፣ መምራቱን አላውቅበትም። እና እኔ ይህን እውነት ይዤ መጓዝ ነው እንጂ እላቸዋለሁ። ፈረንጆቹ ያስባሉ። አንዱ ፈረንጅ ምን አለኝ፣ ተጎነበሰ፣ ተቃና ለመመለስ እኔ ስልጣን አልፈልግም ብዬ እና ጉልበቱ ላይ ራሱ እንድታርጉ ቆየና ዙምራ አለኝ። አቤት አልኩት፣ ቤት አልኩት። ስልጣን አልወድም ትላለህ፣ ይህን ሀሳብ ግን ዓለም ቢወስደው ዓለም የሚተዳደርበት ስልጣን አልሆነም። ሀሳቡን ወስዶ በሀሳቡ ላይ ሄደ ነው የምለው እንጂ ስልጣን የሚባል ነገር የለም። አሁን በማህበሩም ስንመረጥ አንተን መርጠን እንደሆነ ስልጣን አይደለም ያለው፣ ታዘህ ነው የምትሰራው። ማህበረሰቡን ወክለው ማህበረሰቡን የማንኛውም ጉዳይ አስቀርቼበት ይሆን፣ ማንን አልተቀበልኩት ይሆን ብለህ በሀሳብ ላይ በሄድክበት ሁላ እንዳትዛባብህ የማህበረሰቡን ውክልና እንዳይፈርስ ሆነህ ነው የምትሄደው። የማይችል ከሆነ እኔ አልቻልኩም ሌላ ምረጡልኝ ነው የምትለው። እና 3 ዓመት ይመረጣል። እስከ 3 ዓመት ሳይሞላው ውክልና የማያደርስ ከሆነ እባካችሁ አውርዱልኝና እኔ አልቻልኩም። ለህብረተሰቡ ወክሎ ነው የሚሄደው። እኛ ስልጣን ከሆነ ስልጣን ነው አይደል? እሱ አይደለም። ስልጣን ማለት ማህበረሰቡን ወክሎ እማን ላይ ችግር አለ እና ያንን ለመሄድ ይፈራሉ። እውነትም መስራታቸው ባይቀርም አላሟላሁም የሚል ነው የሚያስቡ። እና ስልጣን ትእዛዘኛ ነው እንጂ አዛዥ አይደለም የሚሆነው።
በጣም የሚገርም ነው ይሄ። በጣም በጣም እኔ ምንም ድጋሚ ድጋሚ ብናገረው ራሱ ምንም
እና አንዲቱ ፈረንጅ ደግሞ ዙምራ ሞኝ ነህ አለችኝ። አሜሪካ ናት። እኛ ደግሞ ገንዘብ ነው እንጂ ሰው ምንድን ነው አለች። የማላውቀው መልስ ነው የመለሰችብኝ። አልኩና ሰው ነው ገንዘብ ነው እንጂ ሰው ምንድን ነው አለች። መጀመሪያ ገንዘቡ ከምን ተገኘ አልኳት። መጀመሪያ ገንዘቡ ከምን ተገኘ መልሽልኝ አልኳት። ዝም አለች። እኔ ልመልስልሽ አልኳት። ትምህርት ብትማሪ ከሰው ነው ያመጣሽው። ተምረሽ ደግሞ ለተቀጥረሽ ብትሰሪ የአንቺን እውቀት ለእሱ ረድተሽው፣ አንቺም ሰው ነሽ፣ የአንቺን ለእሱ ሰተሽው፣ እሱ ደግሞ ለአንቺ ሰጥቶሽ። ቤት ብትገነቢ ብረታ ብረቱን ከሰው፣ ሲሚንቱን ምኑን ምኑን ተሰው እና ሰው ገንባ ብለሽ ሰው ነው የሚገነባው። ያለ ሰው የሚሆን ነገር የለም። ማን ገበያ ብትገበይ ደግሞ ተሰው አምጥተሽ ደግሞ እዚህ አምጥተሽ ሰው ገዝተሽ ነው። ገበያውም ሰው ነው፣ የገንዘቡ ምንጩም ሰው ነው በእኛ። እና ብላት አልሸነፋል። አይ እንግዲህ አልተሸነፍሽም፣ አንድ ነገር ልንገርሽ አልኳት። ወርቅሽን ብርሽን ሰብስቢና ሰው ከሌለበት በረሃ ሄደሽ ቁጭ በይ። ብር ዳቦ አምጣ በይው አያመጣም። ውሃ ጭልፋ አምጣልኝ በይው አያመጣም። ጎጆ ቀልስልኝ በይው አያመጣም። ያለ ሰው የሚሆን ነገር የለም። አደገኛ ሰው ነህ አለች። በኋላ አይ አደገኛይቱ አንቺ ነሽ ትንሽ ከሰው ሌላ የሄድሽው። እና አናውቀውም፣ የሰው ልክ አናውቀውም። ሰው ሀብት ነው በጠረበረ እዚህ የወደቀ እንኳን አንስቶ የሚረዳ ሰው ነው። ያለ ሰው የሚሆን ነገር አለ? የለም። እና የገንዘቡን ምንጭ ገበያውን፣ ሰው ገበያ ማለት ሰው ባለበት ሁሉ ገበያችን አለ። ሄደን እንገበያለን፣ መጥቶ ይገበያል። የገንዘቡ ምንጩም ሰው ነው። ይህንን አስበን ብንሄድ ሰው ጋር እድፍ አንጥልም ነበር፣ ወደው ትሄድ ነበር ማለት ነው። እና የምናገኘው ከሰው አይመስለንም። በራሳችን ሩጠን በራሳችን በቅተን ነው። በዚህ አይነት ስለምናስተምራቸው እደኛ ነው የሚሆኑት ልጆቹ።
እውነት ነው። አይ እንደዛ ነው። የእናንተ ልጆች ብቻ ሳይሆን አጠቃላይ የሁሉም ሰው ልጆች እና እንደዚህ አይነት መርህ እንዲከተል እኔ የኔ ምኞቴ ነው።
ይሄ ብንሆንማ ዓለም ሰላም፣ ገነት ግን እዚሁ ፈጠርከው ማለት ነው። ደስ ብሎ ከሄድክ እኮ ገነት የሚገኘው ጥሩ ሰርተህ ስትሄድ
እውነት ነው።
አሁን እዚህ እንሄዳለን እኛ ደካማ መርዳት፣ ደካማ የአቅማችንን ያህል በሌላ ጎረቤት የደከሙ እኛም ደከሙ ሰርተው ሰርተው አቅማቸውን ተጨረሱ ጦሬታ ነው የሚቀመጡት። ቦታ ይሰጣቸዋል። እዚያ በእርጅና ብቻም አይደለም፣ ጤናም ሆኖ ስራ የማይችል ከሆነ እዚያ ሆኖ ተረድቶ ነው የሚሄደው። እየሰራ እናሳያቸው። እኛ የሀገሩን ሁላ ችግር እኛ እንፈተዋለን ብለን አይደለም፣ እናስተምረው ለሰው። ሰው ሀብት ነው። በሀብቱ በጉልበቱ በገንዘቡ በሙሉ ተጠቅመን ሲወድቅ ዝም አንበለው፣ እናግዘው። ስናግዘው ደግሞ በቀበሌ ብንወስደው፣ አሁን በቀበሌ ብንወስደው አንድ ቀበሌ ውስጥ ስንት ደካማ አለ ብትል ጥቂቶች ናቸው። ቀበሌ ውስጥ ደግሞ ብዙ ነው። ያን ለመርዳት ቦታ ሰጥተን የሚሰራው ሰጥተን በአቅሙ ላይ በጀት እየመደብን ብትመርሰው ለአንዳንድ ወጪ የምታወጣውን ያህል አይወስድም። እርካታው ግን የቱን ያህል ነው የሚሆነው? እና ተቀበሌ ቀበሌ ተቀበሌ ቀበሌ እየተረዳዳ ቢሆን ደካማ ወገኖቻችን ከጎነን መያዝ እንፈልግ ነበር።
ያንን እያሳየን ነው የምንሄደው። ከእኛ ቀበሌ ላይ ያለ ከሌላ የሚመጣ ደካማ ከሆነ እንቀበለዋለን ማለት ነው። እና እየረዳን ነው የምንሄደው። በአቅማችን ነው። ብዙ ብንረዳ ደስ ይለናል። እና የምንናገራቸውን ሁሉ ስራውን ጀምረን እየሰራ ነው። እና አንዳንዶቹ ፈረንጆች አሁን ከእናንተ የተማሩት አካሎች ብዙ ይመጣሉ ይላሉ። አዎ ይመጣሉ ይላሉ። ከዛ ይህን እያዩ አሜሪካን ትምህርት ብሎ የሚመጡ ምንድን ነው ይሉናል። እኛ ያላገኘነውን እዚህ ያገኛል እናንተ። እኛ ይህን አላገኘነውም ነው የምንለው ሁላ ያልሆነውን ነው እያሟላን እንጂ አሁን የሴቶችን እኩልነት እንበልና ሙሉውን አልተወሰደም እናወራለን ብዙ አለ ይላሉ። እና እዚህ ትልቅ ወር ለስራ ዝግጁ እውነትን ይዛችሁ ተማምናችሁ ጠብ የሚባል ነገር አስወግዳችሁ ይህ እኮ ራሱ ገነታዊ ኑሮ ነው። እና ይህን ትተው እዚያ የሚመጡት ምን ሊያገኙ ይላሉ። አንዳንዶቹ ፈረንጆች ደግሞ ዙምራ ወደፊት ወጣቱ ያንተ ነው ይላሉ። ፈረንጆች ናቸው የሚመጣ፣ ኢትዮጵያ እንኳ ብዙ አይገባቸውም። ወደፊት ትውልዱ ያንተ ነው። እስካሁን ተጠይቀን የማናውቀውን አውራምባን ስናወራ እናንተ አሳያችሁ ምንድን ነው ይሉናል። ፎቅ፣ ብር፣ ገንዘብ፣ ገንዘብ፣ ፎቅ፣ ገንዘብ ያሳያችሁ፣ ደህናነትን መቼ አሳያችሁ? ለልጆቻችሁ እንደሱ ለምን አሳያችሁ አታሳዩንም? ለኛ መቼ አሳያችሁ እያሉ ጥያቄ እየጠየቁ ነው። ወደፊት ትውልዱ ያንተ ነው ይላሉ። እና እውነት ነው። እውነት ደግሞ ተደባላቂ የለውም። እውነትን ይዘን ብንሄድ የዓለም ሕዝብ ወንድም ሆኖ ይታወቃል። ስራው አንድ ነው። እውነት ነው። ውሸት አይደበለቅበትም። ውሸት እየደበለቅን እየበከልን ነው። ጥብጠቡ የሚመጣ ድህነቱ የሚመጣ የያዝናቸው ነገሮች በምንም በምንም ነው እንጂ እውነት ተተያዘ የሰው ልጅ እውነት ከሆነ የዓለም ሕዝብ አንድ ነው የሚሆነው። እና
ኧረ በጣም ትልቅ ነገር ነው። ምክንያቱም የሰው ልጅ እድሜ እኮ የተገደበ ቁጥር አለው። ግን እንደዚህ ለሌላው ትውልድ ደግሞ አስተላልፎ እንደዚህ አይነትን መልካም ምግባርን አስተላልፎ ማለፍ ቀላል ነገር አይደለም እና እኔ ብሰማው ብሰማው የማልጠግበው ታሪክ ነው የእናንተና ሁሉም ይሄን መርህ እንዲከተል በዚሁ አጋጣሚ ማስተላለፍ
እንደናንተ ያለ ደግሞ እንደዚህ ሚዲያ ቦታ ላይ ያለ ሰው አንድ ቀን ብቅ አድርጎ ገንዘቡን ከፈለግከው ሞቶት ነው ማለት ነው።
ትክክል።
አንድ ቀን ብቅ አድርገህ ተተውኮ እገሌ እንዲህ ያለ ብሎ አንድ ቀን አንድ ሰሞን ያወራና ይተወዋል። ነገም ነገም እየተከተልክ ካወራህበት የግድ የሚጣበቅ ነገር አለ። ደግሞ ጊዜውም እንዲወስዱ ያስገድደዋል።
ትክክል ነው። ስለዚህ ተመልካቾቻችን እንደዚህ አይነት ነገር እንድታበረታቱ እነሱንም contact ማድረግ ብትፈልጉ ደግሞ ያው በእኔም በእነሱም በኩል ስላለ እባካችሁ ማለት እፈልጋለሁ። እኛንም አበረታቱ። እንደዚህ መልካም ነገር ያለውን ሰው ይዘን ስለምንመጣ ያው like፣ share፣ subscribe እንዳይቋረጥ እንላለን። እንግዲህ በአጠቃላይ እንሰናበታቸዋል።
እሺ።
አዎ። ስለዚህ በጣም እናመሰግናለን። አብራችሁን ሁኑ። በጣም እንወዳችኋለን።
እናመሰግናለን።
እሺ።